ምንተስኖት በሚለው ስም ብዙ ሰው እንግዲህ
እንግዲህ ምንተስኖት ነው የሚለው።
አዎ።
ከእሱ ጋር ካሉ ምንም አይሳነኝም። ምን አገባኝ ስለ እሱ እኔ ትቀልባለህ የተባልኩት ቀለቤ እዚህ ቤት ነው ያለው፣ አምጪ እንበላለሁ ነው ያለው። ከመበለትና ከሕፃን አፍ ነው የበላው። ወንጌል ተቀብያለሁ ካልክ ሊያስተዳድርሽ የሚገባ የወንጌል ሕግ ነው። ሁለት ማደባለቅ እንዴት አድርጎ ይቻላል?
የምንተስኖት ገጸ ባህሪ የሊቨርፑል ደጋፊ መሆኖትን በጣም ያሳያል። ከድራማው ውጭም የሊቨርፑል ደጋፊ ነው።
ATM card ነው በቃ አስገብቼ ብሩ እንደምጠብቀው እኔ እኮ ብር ሰጥቼ እንደዛ በዝቶ እንደመጣልኝ ነው እኮ የምጠብቀው። የዛን ያህል እጠብቃለሁ እኮ ነው የምልሽ። እሱ ጌታዬ ነው፣ ሁለመናዬ ነው፣ እሱ ቀለቤ ነው፣ እሱ ደሞዜ ነው፣ እሱ ገንዘቤ ነው፣ እሱ ጤናዬ ነው።
አሜን ቲቪ ከኤልሻዳይ ቴሌቪዥን ኔትወርክ ጋር በጋራ በመተባበር ያዘጋጀንላችሁ ፕሮግራም ነው። በዚህ ፕሮግራም ላይ ስለ ክርስቶስ ኢየሱስ እናውራ፣ ስለ ክርስቶስ ኢየሱስ እንናገር በሚል እንግዲህ መሪ ቃል ይህንን ፕሮግራም እያዘጋጀን እንገኛለን። ከኛ ጋር ሆናችሁ ይህንን ፕሮግራም እየተከታተላችሁ ስላለ ከልብ አመሰግናለሁ። ዛሬ እጅግ በጣም ደስ የሚል ልዩ እንግዳ ነው የጋበዝኩት። በጣም የምወዳቸው የማደንቆት ጋሽ ስዩም፣ አርቲስት ስዩም እንኳን ደህና ቆዩ።
እንኳን ደህና ቆየሽ።
ምንተስኖት በሚለው ስም ብዙ ሰው እንግዲህ
እንግዲህ ምንተስኖት ነው የሚለው።
አዎ።
ከእሱ ጋር ካሉ ምንም አይሳነኝም። በስጋ እንኳን አይደለም።
አብዛኛውን በተለይ የምንተስኖት ገጸ ባህሪ የሊቨርፑል ደጋፊ መሆኖትን በጣም ያሳያል። እንዲሁ ከድራማው ውጭም የሊቨርፑል ደጋፊ ኖት? ኳስ ላይ እንዴት ነው?
አጠቃላይ ኳስ ድሮ እንደዚሁ በጣም ወድ ነበር፣ መጫወትም ማየትም ወድ ነበር በጣም። አሁን ግን በጣም እውር የሚያደርግ ጨዋታ ማለት ነው። አንቺ የፈለግሽው ቡድን እንዲያሸንፍ ድንቅ ነገር እንኳ ብታይ አላይም ብለሽ ነው የምታየው። እንዳይሆን ጥሩ ጎል የሚገባ ከሆነ እንዳይገባ ነው የምታየው። ለምን? የአንቺ ቡድን ከሆነ እንዳይሸነፍ። ከዚህ የበለጠ ሸውራራነት አለ?
የለም።
ከዚህ የበለጠ ፍርደ ገምደልነት አለ? ከዚህ የበለጠ እኔ እንጃ። እንግዲህ በጣም ጠላሁት፣ በጣም አልወደውም። አሁን ኳስ ያናድደኛል።
ግን እንትኑ የሰው feedback እንዴት ነው? ምንተስኖት በስንቱ ድራማ ላይ ሰው ምን አይነት feedback ነው የሚሰጠው?
መቼም እንግዲህ ሰውን መስላለሁና በጣም ወደ እሱ ቀረብ ባልሽ ቁጥር በጣም ይወድሻል። እንደዛ ነው። ወደ እሱ ትንሽ ለየት ስትይ ደግሞ ያው እንግዲህ እንደ መለየትሽ መጠን እንደ ሰርግ ቤት ጨዋታ ቁጠሪው። እያጨበጨብሽ ካለ አብረሽ ሆናለሽ፣ ካላጨበጨብሽ ለምንድን ነው ገለል ያለው ብሎ ይመለከትሻል። እና እንደዛ አንድ ይመስለኛል። አብረሽ ካለሽ ከዓለም ጋር ችግር የለውም።
በጣም እንግዲህ ጥሩ ጊዜ ይኖረናል ብዬ ተስፋ አድርጋለሁኝ። በጣም በተለይ ይህንን ሀሳብ ሳነሳ ስለ ክርስቶስ ኢየሱስ ስናውራ እንነጋገር ስሎት በጣም በደስታ ነው ፈቃደኛ የሆኑትና ከልብ ነው የማመሰግነው። በክርስቶስ ኢየሱስ መወለድ ውስጥ፣ በክርስቶስ ኢየሱስ ወደ ምድር መምጣት ውስጥ፣ በክርስቶስ ኢየሱስ ለእኛ በሰጠን ሕይወት ውስጥ የተካፈልነው ሕይወት አለ። አዲስ ማንነት፣ አዲስ ፍጥረት ማለት ነው። ለእርሶ የጌታ ኢየሱስ ክርስቶስ ወደ ምድር መምጣት፣ ልደቱ፣ ሰው መሆኑ፣ አምላክ ሆኖ ዝቅ ማለቱ፣ መወለዱ፣ መሞቱ በእኛ በክርስቲያኖች ሕይወት ውስጥ ወይም ደግሞ በአጠቃላይ ለሰው ልጆች የሰጠው መልካም ነገር ምንድን ነው? ምንድን ነው ያካፈልን? በውልደት ውስጥ ምንድን ነው የተካፈልነው?
የተወለደበት የምስራች ቃልና ትምህርቱን የጀመረበትን ሕይወት ብንመለከተው እንግዲህ ወንጌል ማለት ምን እንደሆነ የሚነግርሽ ነገር ይመስለኛል። ማንነቱ ሰማያዊ ነው፣ ፈጽሞ የማይደረስበት ነው። የምስራቹንም ቃል ይዞ የመጣው መልአክ ነው፣ ሰውም አይደለም፣ የዮሴፍ አያትም አይደለም፣ ወይም የማርያም አያት አይደለም። መልአክ ነው ቃሉን ይዞ የመጣው። ያ ማለት ከሰማያ ሰማያት የምስራች ቃል ነው የመጣው። ስለዚህ ውልደቱ ለመጀመሪያ ትልቅ ቦታ ነው። ትልቅ ቦታ እጅግ ትንሽ ቦታ ላይ መገኘት መነገር ማለት ነው። አዋጁ እዚህ ሊነገር አይገባውም። ስለዚህ የመጀመሪያ ደረጃ ከትልቅ ትንሽ የመሆን ጉዳይ ታየዋለሽ። እንደገና ውልደቱን የሰሙትን ብትመለከቺ ነገስታት ሰምተው ወደ እሱ ሊሰግዱለት ነው የመጡት። እነሱ ሰምተው ሲመጡ ግን መጨረሻ ደግሞ ተቀባይ የነበሩት ከከተማ ሊወጡ የሚገባቸው ከተማ ውስጥ የማይኖሩ እረኞች ናቸው። ከላይ ከነገስታት መልሰሽ ከተማ ውስጥ እንኳን የማይኖሩ፣ ምስራች ሊሰሙ የማይችሉ፣ ዜና ሊደርሳቸው የማይችሉ እረኞች ናቸው ያንን ዜና የሰሙት። እንግዲህ ርቀቱን ታያለሽ፣ እዛ ነው ያለው። እንደገና ደግሞ ልደቱን የተቀበሉት ብትመለከች ደግሞ እንግዲህ ሰማይ መላእክት እንደተደሰቱ ይገባናል። የሰማይ ስለሆነ አልገባንም። ግን እዚህ ያሉት ልሳን እንኳን የሌላቸው እንስሳት ናቸው የተቀበሉት። ሳስበው ምናልባትም የቤቱ የግቢው የበረቱ አዛባ ሁሉ ሳይቀበለው አይቀርም ብዬ አስባለሁ። ምክንያቱም ሁሉም ልሳን አግኝቷል፣ ሁሉም ዋጋና ክብሩን አግኝቷል። ስለዚህ አዛባዋም ይጠፋዋል ብዬ አላስብም። ተቀብለውታል። እሱን በልዩ ጣዕም በልዩ ዜማ ተቀብለውታል። ያ ምና ታችና መሬት ያለ ነገር ነው። ወንጌል የሁለት አቅጣጫ ጉዳይ ነው። ግን ከላይ መጣ እንጂ የሚያገለግለው ታችኛውን ነው። ላይኛው የጎደለ ነገር የለውም። የጎደለው ታችኛው ነው። ስለዚህ ሊሞላ የሚገባውም የታችኛውን ጉዳይ ነው። ስለዚህም በጣም ክርስቶስ መጥቶም ትምህርቱን ሲጀምር የተወለደበትም ሰፈር የተናቀ ነው። ቤተሰቡም እንግዲህ የከበረ ነገር የለውም፣ ስምም የለውም። ግን ስሙ አሁንም ነገስታት ነው፣ ያውም የነገስታት ንጉስ፣ ግን የተወለደበት ቦታ ያው። ስለዚህ ወንጌል ማለት ስራው፣ ስሬቱ፣ አቀማመጡ እንደብትዩ የሁለት ጫፎች ወግ ነው።
የሁለት ጫፎች ወግ
ወግ ነው። ያ የመጣበት ነው አናውቀውም። የዛን ወግ ግን ታችኛው ወግ የሚጠፋን አይደለም። ለእኛ ልክ ነው። በእኛ ልክ የተሰራ ወግ ስለሆነ ታች መጥቶ ነው ያስተማረው። ትምህርት ሲጀምር የሰው ልብ ወይም የሰው ሀሳብ ወይም ያቺ መጀመሪያ ከገነት ያወጣችን ሀሳብ እንደ እግዚአብሔር አይደለም ያው አስወጣች ከገነት ያባረረችን። አሁንም ስንኖርም እንደ ከእነከሌ ንጉስ፣ እንደነከሌ ሀገር፣ እንደ አይደለም። ክርስቶስ እንደን አልፈልግም። እንደ ነገስታቶቹ አይደለም የኖረው፣ እንደ ራሱ ነው የኖረው። ቀጥታ ታች እንደ ራሱ በራሱ ልክ በራሱ አቅም ነው መጥቶ ታች ነው የተወለደው። በእንደ የምንፎካከር ሰዎችን እንደ ፉክክር አያስፈልገውም። በራስህ በቂ ነገር ይዘህ እንደተሰጠህ በቂ በጀት አለ፣ የትኛውንም ቦታ እፍ ብለህ ትጀምራለህ የሚል ነው። ከበረከት ጋር ነው የመጣው። የዓለም በረከትም አይደለም አንተን የሚያሰራ። ወንጌልን የዓለም በረከት አያሰራውም። የራሱ በረከት አለው፣ የራሱ ጸጋ አለው፣ የራሱ ጥበቃ አለው። ሁሉ ነገር administration ኑ ለብቻው ነው። አሁን ችግሩ ግን ይችን የዓለም እውቀትና ትንሽ ከመንፈስ ቆጠብ አድርገን እንደ ማኪያቶ አስቀምጠን አሁን ያለነው። እግዚአብሔር መንግስትን በሚገባ ልናውቀው እንኳን በማንችልበት ደረጃ ማኪያቶ ሆኗል። በጥቅስ ማኪያቶ አድርገነዋል። እንደውም ነው ወይ? ለምን በመከራ ጀመረ? እሱ ራሱ መከራ የምንለው ውስጥ ትክክለኛ መከራ ነው ወይ? እንደው ለወሬ አይደለም፣ ህይወቱን ብትመለከችው እርግማኑ ምንድን ነው የሚለው? በላብህ ወዝ ብላ ነው አለ። በላብህ፣ ላብ የሌለበት ቦታ መርገም መፍረስ ይቻላል ወይ? በላብሽ ማሸነፍ ትችላለሽ፣ መርገም መስበር ትችላለሽ። ማለት ያኛውን መርገም በእህሉ ላይ በሚለው ላብ በረከትን ያመጣል።
ጥረህ ግረህ በላብህ ወዝ
ካለ ላብስ ሌላ የተወላገደ ነው ማለት ነው። በላብህ ይሄኛው መርገም ይፈርስልሃል ካለ ከላብ ውጭ የሚወጣ ነገር ሁሉ መልካም አይደለም ማለት ነው። ስለዚህ እኛ አሁን ደግሞ እያደረግን ያለ ነው እቺን ላብ የምትለዋን መከራ አውጥተን በእግዚአብሔር በኢየሱስ ስም ያን ነገሮችን ባርከን ከላብ ውጭ ልናገኛት ነው የምንፈልገው። እሱም ይቻላል፣ ግን ሙሉ አሰራሩ የጸጋው መሆን አለበት። የጸጋውን እርሻ ተካፋይ ለመሆን ኢየሱስ ያስተማረን ምንም ነገር የለም። ባዶ እጁን መጥቶ እንዴት እንደምንኖር ነው ያስተማረን። ምንም አይነት ሰበብ እንዳናገኝ ባዶዎች ላይ ብዙ ነገሮች የምትሞሉ ናችሁ። መከራ ላይ አሸናፊዎች ናችሁ የምትኖሩ ናችሁ። ይህን ወንጌል መከራ ላይ ያሉ ሰዎች ነው መጀመሪያም የተሰበከውም ለእነሱ ነው አለ። ምክንያቱም መከራ ላይ ያሉ ሰዎች ላወቁ ሰዎች አላስተማረም። ምክንያቱም እነሱ already መርጠው ድሎትን እንደ መንግስተ ሰማያት ቆጥረዋታል። ይህችን የዚችን ዓለም ድሎት እንደ መንግስተ ሰማይ ቆጥረው የሚኖሩ ሰዎች ናቸው ያሉት። እንደተባረኩም አድርገው የሚቆጥሩ ናቸው። ግን ኢየሱስ መጥቶ እሱን አይነት በረከት አይደለም ያሳየን። እሱን አይነት በረከት ሳይሆን ዝቅ ብሎ ወንጌልን የማስተማር፣ የምስራቹን ቃል የመንገር፣ ምስራች ለሚያስፈልጋቸው ሰዎች የምስራች መሆን፣ አካሄዱ ለጠፋቸው ሰዎች አካሄዱ ይሄ አይደለም፣ በዓለም ሕግ አታሸንፉም፣ የምታሸንፉት በእኔ ሕግ ከመጣችሁ ነው። ጉንጫችሁን ሲመቷችሁ ሌላውን በመስጠት ነው፣ ሲነጥቋችሁ ሌላውን በመጨመር ነው። አንድ ምዕራፍ ሲሏችሁ ሁለት በመሄድ ነው አይደለም ያለው፣ ሁለት ያለው አንድ በመስጠት ነው ብሎ ፈጽሞ የዓለም ሕግ ባልሆነ ሕግ ያስጀመረን ወንጌልን። እና ደግሞ theory አይደለም ያሳየን፣ ኖሮ ነው ያሳየን። በህይወት ኖሮ ነው ያሳየን።
ስለዚህ ምናልባት ቅድም ባሉት ሀሳብ ጌታ ኢየሱስ ክርስቶስ ዝቅ ብሎ ዝቅ ያሉትን ያነሳበት፣ ለሁሉም የመጣበት፣ ራሱን ደግሞ የሆነበት ምናልባት የህይወት መርህ ነው የምንካፈለው ብዬ አስባለሁ። ምክንያቱም ራሱን compare አላደረግም፣ የመጣበትን ተልእኮ ነው ፈጽሞ የሄደው ማለት ነው።
ምን ከማን ጋር compare የሚያደርገው? እኛስ አሁን አዳም ጋር በነበረበት ህይወት ውስጥ ምንድን ነው ከዚህ ጋር compare እናደርገዋለን?
አናደርገውም። ግን ልዩነቱ ምንድን ነው? ምናልባት ብዙ ጊዜ ሰዎች በጌታም ሳይሆኑ እረፍት የሌላቸው ሰዎች ገጥሞ ያውቃሉ ጋሼ? እና ለህይወታቸው ለኑሯቸው ስለ ነገ ሲያስቡ ይጨነቃሉ፣ ስለ ዛሬ ሲያስቡ ይጨነቃሉ።
እንደውም ጭንቀት ከሌለ ህይወት ያለው የሚኖሩ አይመስላቸውም።
አዎ፣ so ጌታ ጋር መጥቶ ሰው the same ነገር ውስጥ ካለ የአሮጌውን አዳም እየመሰለ ነው ማለት ነው። ያ ዘር አልጠፋም ማለት ነው።
እንዴ በአንድ ጊዜ ውሃው መዝለያ፣ የውሃ መዝለያ አለ። በአንድ ጊዜ ውሃው መዝለያ እና ውሃው ላይ መሆን ትችያለሽ?
ነው።
አሁን እኮ እንደዛ እያደረግን ያለ ነው። ከውሃው መዝለያ በእርግጠኛነት እግርሽ መልቀቅ አለበት የውሃው አካል ለመሆን። የውሃው አካል ከሆንሽ ደግሞ በቃ ከዛኛው ጋር ተለያይተሻል። የውሃው ሕግ ነው የሚያስተዳድርሽ አይደለም ያለው። ወንጌል ተቀብያለሁ ካልክ ሊያስተዳድርሽ የሚገባ የወንጌል ሕግ ነው። ሁለት ማደባለቅ እንዴት አድርጎ ይቻላል? ሁለት እኮ ስርዓት አድርገን አስቀምጠን ነው መከራችን የምናየው። አይቻልም እንዴ? ታዲያ ጸጋ የሰጠው ለሚቻል ነው እንዴ? ነው እንዴ? ለሚቻል ነገር ነው እንዴ ጸጋ የሰጠው? ለማንችላቸው እኮ ነገር ማስቻያ ነው የሰጠው። እና ደግሞ አይቻልም ብለን እንዳንል ብቻውን ኖሮ አይደለም። 12 ቀጥሎም 70 ቀጥሎም 120 ቀጥሎም አጃቢዎች ሲጨመሩ በዚያ ሁሉ ነገር በጀት ታስጨመረ፣ በጀት ጠየቀ። አባቶ እባክህ ገንዘብ ስጠኝ እንዲህ የምበላበትም አላለም፣ አልጠየቀንም። እንደውም ይሁዳን ከሰስ ነው እንጂ እኮ አንድ ጊዜም ስለ እንትን አልተነገረም፣ ስለ ምግብ እጥረት አልተነገረም። ይበሉ ነበር። ከየት መጥቶ እንግዲህ ጥቂት ምዕራፍ ጠቅሳል። ሁለት ሴቶች ይረዱት እንደነበር ብቻ ነው እነሱ ናቸው። አሁን 12 ሰው ያስተዳድራሉ እነሱ ሰዎች። ለዚሁም በየቦታው እየሄዱ ማረፊያ የለው፣ መተኛ የለው፣ ከተማውም ከከተማ ከተማ የሚዞር ነው። ድስት የለ፣ ሌማት የለ። እንዴ ብለሽ ነው ይሄንን ሁሉ ቤተሰብ ማስተዳደር የምትችይው? አየሽው፣ አይሰራም። የራሱ በጀት፣ የራሱ ጸጋ፣ የራሱ ማንነት ያለው መንግስት ነው ይዞ የመጣው። ሁለቱም መንግስቶች ግን ማደባለቅ ስንጀምር አሁን ውስጥ ችግሩ የተፈጠረው ወይ የእግዚአብሔር መንግስት አላወቅ ነው ወይም ባለ መንግስት ህግ በደንብ አልኖር አደባልቀን መከራችን እናያለን። እኔም ያነኛ ስልሽ እንግዲህ ተናጋሪ ስትሆኚ፣ ሰባኪ ስትሆኚ ሌላው ትሆኛለሽ። እኔም እንደዛ ነኝ። ግን ስላለመቻሌ አፍር እንደሆን ነው እንጂ የሚቻል መሆኑን ግን አሳይቶኛል። ደጋግሜም በእኔም ህይወት ውስጥ ብዙ የማይቻሉ ነገሮችን አስችሎ አሳይቶኛል። በእያንዳንዳችን ህይወት ውስጥ አስችሎን አሳይቶናል እንደሚቻል ምስክሮች ነን። ግን ይህን የሚቻለውን ነገር ከማድረግ still አሁንም ወደ ዓለም ሄዶ መደባለቅ፣ ወደ ስጋ ህግ ሄዶ መደባለቅን እንደ ወንጌል አድርገን ቆጥረን ሁለቱን ጥሩ አድርገን ፈትለን ጥሩ ሸማኔዎች ነን።
ቅድም ስንጨዋወት የትኛውም ክርስቲያን የእግዚአብሔርን በረከት በፍጹም በልቶ አያውቅም አሉኝ።
በፍጹም
ይሄ ነገር ግን ትንሽ ያከራክራል።
እርግጠኛ ነኝ ኧረ ምንም አያከራክርም።
ይሄ
ሰተሽ ነው ለነገሩ። አሁን ይቅርታ አድርጊልኝና ሁለት ኖሮሽ አንድ ሰተሽ ነው ያለሽው። 30 ኖሮሽ ሌላ 30 ትጠይቂያለሽ እንጂ አንቺ አሁን በእርግጥ ሁለት ኖሮሽ አንድ ሰተሽ ነው ያለሽው ነው። በዚህ ህግ ነው ያለሽው።
እንግዲያው ህጉ
በማካፈል
ማካፈል አይደለም፣ እሳቸው መጽናኛዋ ናት። ከ11 እሰጣለሁ መጽናኛ።
አይ፣ ለሌሎች ለሰዎችም።
ከሁለት አንድ መስጠት ነው ማለት ሁለት እኩያ ሀብታሞች ማለት ነው። ድሃ አይደለሽም። እኔ ለአንቺ 2 ብር ነበረኝ፣ 1 ብር ሰጠሁሽ ማለት ሚሊዮን ቢኖረኝ ሚሊዮን ሰጠሁሽ ማለት፣ 2 ሚሊዮን ቢኖረኝ 1 ሚሊዮን ሰጠሁሽ ማለት ነው። ያ ማለት ሁለታችን በምንም ነገር ልዩነት የለም። ያለሽ ያለኝ እንከባበራለን፣ እንተባበራለን፣ አንጠያየቅም። እንዲህ ፈጥረሃል ወይ ነው እኩያ የሚሆን ሰው፣ እኩያ የሚሆን ነው። የወንጌል ነገር እኩያ መፍጠር ነው እንጂ ነገ የሚጠይቅሽን ሰው ማብጀት አይደለም። ያለሽ አካፍለሽ እኩል ሰው መፍጠር ማለት ነው። እስከዚህ ድረስ የሄድን ሰዎች የለንም። አይደለም ያሰብን እንኳን ሰዎች እርግጠኛ አይደለሁም በዚህ ነገር። ለምን ስለ ነገ እርግጠኛ መሆን እንፈልጋለን። ስለዚህ ዛሬ እየዋሸን ነው የምንኖረው። ዛሬን በዚች በዓለም ሕግ ልናስተዳድራት እንፈልጋለን በእንትኑ እንጂ ስለ ነገ አታስቧለን የሚለው። ነገን ካሰብሽ እኮ ነገ ላይ እግዚአብሔር የለም እያልሽ ነው ያለሽ። ዛሬ ያስተዳድረኝ አምላክ ነገ አይኖርም እያልሽ ነው። በሌላ በኩል ደረሰኙ ይሄን ነው የሚለው ቢነበብ። ዛሬ እርግጠኛ ነኝ ነገ እንደማገኝ ብለሽ እርግጠኛ ስትሆኝ ነው እኮ የምትሰጪው። ነገም የዚሁ መጠን እንደሚመጣልሽ ስለምታውቂ እንደውም በዝቶ ይበዛል አለ ብለው። ስለዚህ እንደውም መታገል የነበረብን ሽሚያ ሊኖረን የሚገባ የነበረው በመስጠት መብዛትን ነበር። እጥፍ እጥፍ እናገኛለና። ስለዚህ ይሄ ህግ ነበር የሚሆን። አሁን ቆጥበን የያዝነውን ነገር ችን በልቻት ያችኛዋን አድርጊያት የኛውን ገዝቼባት ብለን የምንለው ነገር የበረከት ህይወት ነው ብለሽ ልትለጥፊበት ነው። እዛ ላይ እንደው የበረከት እንትን ጥላው እንኳን ያለ የለም እኮ። ዝም ብለን ጥቅሶች ልናወጣ እንችላለን። በብዙ የምንጽናናባቸው ጥቅሶች ያሉ ዋናውን ስላልቻል መጽናኛ ጥቅሶች፣ እሱ ግን አይደለም። እንደ ባለ አእምሮ ኑሩ ይላል። በእምነትስ ኑሩ አይልም? እና አእምሮ ያስፈልገዋል እምነት እና ያችኛዋን።
ስለዚህ አሁን እርስዎ እንዳሉኝ አሁን በተለይ አሁን ዓለም ላይ ያለው system save ማድረግ እንዳለብን ያበረታታል። ከዛ ደግሞ ዓላማ ያለው ህይወት እንድንኖር ያበረታተናል። እዚህ ጋር ነገ ለምናስባቸው ህልሞቻችን የሆነ ነገር እናቆማለን። Support ን ማድረግ ካለብን ደግሞ ያለንን ሁሉ ሳይሆን እያየን የዛን ሰው አቅም እያየን እንድናደርግ ያደርጋል።
እውነት ነው።
የ Bible ህግ፣ የመጽሐፍ ቅዱስ ህግ ሙሉ ለሙሉ ይለያል ነው የሚሉኝ የኢየሱስ ህግ።
ህጉ ማሻሻያ አልሰጠንም። እዛ ላይ ነን ካል ያንን ለመኖር ታግለናል ወይ? እውነት እኔ ገበሬና ብዙ ነው በጣም ደስ ይለኛል። ገበሬ ሊበላ የሚችለውን እህል ዘረዋል። እርግጠኛ ነው በዝቶ እንደሚመጣ፣ እርግጠኛ ነው ዝናብ እንደሚዘንብ፣ ግን ድርሻው ያርሳልም። እርግጠኛ ነው ሲበትን ሁሉ። አንቺ እርግጠኛ ነሽ? እኔ መንፈሳዊ አፈር አይደለሁም እንዴ? እኔ ላይ ለመዝራት ለምንድን ነው የምትጠራጠሪው? እኔ መንፈሳዊ አፈር አይደለሁም እንዴ? እኔ ላይ ዘርተሽ ላይበቅል ይችላል፣ ለነገ ላይ ደርስ ይችላል እያልሽ ነው እኔ ላይ የምታይው። ነገን የማያውቀው መንፈስ ነው እንዴ ያለሽ? እና anyway ብዙ theory፣ ብዙ ጥቅሶች ሊኖሩ ይችላሉ። ነገር ግን እኔ እሱ ልሰማቸው አልፈልግም፣ ልሰማውም አልፈልግም። ምክንያቱም እዚህኛው ላይ የተሰጠኝን ነገር እሱን ብቻ በሰማ ደስ ይለኛል፣ እሱን ብቻ በቀጥል ደስ ይለኛል። በመሰረቱም እሱንም ሰምቼ ብዙ ነገሮች ስላገኘሁ እኔ ይሄ ቢቀጥል ደስ ይለኛል። አልፈራም ግን እያልኩሽ አይደለም። እስከዛ ጽድቄ እዛ አልደረሰም፣ ግን እውቀቴ እስከዛ ድረስ ይቻላል የሚለው ተችሎ አይቻለሁና አንድ ይሄ ነው። ሌላው ችግሩ ያለው ነገር እያንዳንዱን ክርስቲያን ጌታን በተቀበለበት ሰዓት ትመለከች የነበረበትን የድህነት የጦት ጊዜ አይተሽው እንዲያውም መንገብገብና መፍራት የሚጀምረው ያን ነገር ካለፈ በኋላ ነው።
ሲኖረው አይደል?
ይዛ አሁን ሲኖሮች ነው መፍራት ያለብሽ ወይስ መጀመሪያ ነበር መፍራት የነበረብሽ? እና ምን ማለታችን ነው? የተሳሳተ ነገር የለውም።
መከራ በነበረበት ሰዓት ያመጣሽ አምላክ እንዴት ደግሞ ከጀመርሽ በኋላ ይጠፋብኛል ብለሽ ታስቢያለሽ? እንዴት ሀን ካወቅሻት በኋላ ሀን አውቂያታለሁ ትጠፋኝ ይሆናል ብለሽ እንደገና ትምህርት አለ እንዴ? አውቀሻታል። በቃ ሌላውን ፊደል ነው መማር ያለብሽ አይደለም እንዴ? አሁን ነገ ትጠፋኝ ይሆን እንዴ እያልሽ ነው የምትማሪው። በችግር ጊዜ ደረሰና አስተማረሽ አይደለም እንዴ? በመከራሽ ጊዜ ደርሶ አስተማረሽ አይደለም እንዴ? በቃ እንዳለኝ እሱ እንደ እውቀት ይዘሽ የሚቀጥለውን እያልሽ ፊደል አታነቢም እንዴ? የወንጌልን ፊደል አንድ ይሄ ነው። ሁለተኛ ነገር ያለ ምግብ ብለን የምናስበው ያለ ስራ መብላትን ነው። እረፍትን በብዛትን ሳንሰራ ግን እዛም ገነት ላይ እኮ ሰራተኛ አድርጎ ነው የሾመው እንጂ ገዢ ሲሆን እኮ እጅ አጥፎ የሚገዛ አዳም አልነበረም። የሚንከባከብ አዳም ነው የተፈጠረው። ሳንሰራ ልንበላ ደግሞ ይችኛው አዳም በሰው እጅ ያ እኮ የምታዥው ሰውዬ እኮ ራሱ የእግዚአብሔር ተፈጥሮ አለ እንዴ? የምታሰሪው ሰውዬ እሱም የአንቺ እኩያ አይደለም እንዴ? እንዴት ነው እሱ እየሰራ አንቺ ሳትሰሪ አንቺ እግዚአብሔር እያመሰገንሽ እሱ ደግሞ በእግዚአብሔር እያማረረ እንዲኖር እግዚአብሔር ይፈቅዳል? የለም በፍጡራን መካከል እና በሰው ላይ ብትኖሪ ተጽፎልሻል። እሱ ሹም አይደለ እንዴ? ግዛ ተብሎ የለ እሱ አንቺ የምትገዢው ሰውዬ እሱስ ግዛ ውስጥ አለ እንዴ ያለው? ካይሽ ከማካፈል የምትነጥቂው የተሻለ እንደሚሆን ስላወቅሽ ነው። ህጉ ደግሞ የሚለው የነጠቀው መልስ ነው አይደለም? የክርስቶስ ህግ የነጠቀው መልስ ነው እኮ ሌላ ነገር የለም። ሁለት ያለው አንድ ስጥ ማለት ሁለት እንኳ የመጨረሻ ከአንተ አንድ ተጨማሪ ካገኘ ስጥ ለሱ ነው ያለው። ይህን ካደረግ እኔ በጀት ውስጥ ገብተሃል ነው። አይ ለነገስ የምትይ ከሆነ አንቺ በጀት ውስጥ ያለሽው ልፊ፣ ጩኺ፣ ገፍትሪ፣ ዓለም ህግ ውስጥ ነው ያለሽው። ያ ህግ ግን እንደዚህ አይደለም የሚለው እና ይህን የምለው ምንድን ነው፣ እንደ ክርስቶስ ህግ ለምን አንኖርም? አሁን ቤተክርስቲያን ማንኛውም ክርስቲያን አይፈልግም። ከ10 አንድ ስለሰጠ 90ውን ኪሱ ከቶ በ90 ውስጥ ሀብታም መሆን ነው የሚፈልገው። ግን ኢየሱስ ይህን ፈቅዷል? ካልፈቀደ ይሄ ጠፍቶናል። እኛ እኮ እንደዛች እንደ እንትኑ ነው ይሆን ይመስለኝ። ያቺ ዘማዊቷ ተይዛ ሁሉም ጻድቅ ለመሆን ድንጋይ ድንጋይን ይዞ ጽድቁን የጽድቅን ማህተም ለእግዚአብሔር ሊያደርግለት የጽድቅ ማህተም እኮ የራሱ ወገል ድንጋይ ድንጋይ ይዘው ማህተም ሊያደርጉ ሄዱና አይ ቆይ ከማህተሙ በፊት መጀመሪያ ይሄን ድንጋይ ይሄን ማህተም የሚወረውረው ጻድቅ ኃጢአት የሌለበት ነው ሲል ለምንድን ነው ያልወረወሩት? ሕግና ስርዓት ነው። ለምን አልወረወሩ? ሁላቸውም ትክክለኛውን ነገር ያውቁ ነበር። ከታናሹ እስከ ታላቁ ነው የሚለው። ማናቸውም እንዳውም እንዲህ አይነት ነገር ትዝ ይልሽ እንደሆነ ሲጠይቁት መምህር ወይ እንትኑ እኮ እንዲህ ይላል ለምን እንደዚህ ይላል? ይከራከሩት የለ እንዴ? ፈሪሳውያን አልነበሩም? ሰዱቃውያን አልነበሩም? ህዝብ አልነበረም? አንድም ይጠይቅ የለም። ለምን? ሁሉም ያን ህግ ያውቅ ነበር።
አብዛኛውን ጊዜ ስለ መስጠት ሳስብ ብዙ ነገር ይቀረናል። ለእግዚአብሔር መንግስት ስራ እንኳን ለወንጌል አገልግሎት እኔ አስታውሳለሁ ልጅ ሆኜ ቤት አገልጋዮች ይመጣሉ እና እኛ ጋር ሲመጡ ምንድን ነው ካልሲ ከመግዛት ይጀምራል የምንማረው፣ ለአገልጋዮች ሸሚዝ መግዛት፣ እግራቸውን ከማጠብ፣ ይህ ማካፈል ያለንን ነገር ቤታችንን ከመስጠት ይጀምራል ማለት ነው። እና ምንድን ነው ለወንጌላውያን ሁሉ ሸሚዝ ተገዝቶ ይሰጣል የበዓል ሰሞን ማለት ነው። አሁን ላይ ግን ያ ነገር የለም። አብዛኛው ይሄ ገንዘቡ ኖሮትም የወንጌልን ነገር ደግሞ በገንዘቡም support ማድረግ፣ አገልጋይን ማገዝ፣ አቅም መሆን።
ሁለት ነገሮች አሉ። የመጀመሪያዎቹ የወንጌል አርበኞች ባዷቸውን የሚወጡ ነበሩ። ደሞዝ የላቸውም። ደሞዛቸው እንደ ሌዋውያን ህዝቡ ነው። ይሄ ትክክል ነው። ህዝብ የሰጣቸው ነው ወንጌል ያስተምራሉ። አሁን በደሞዝ ነው። ስለዚህ ባልሰጫቸው ምንም አይደለም፣ ወረድ የሚሰጣቸው ነገር ተቀምጧል።
አንዳንዶች ግን የማይቀበሉም ይኖራሉ እኮ አይደል?
ትክክል።
ሙሉ ጊዜያቸውን ሰጥተው
እንደ ኩራትም ሊኮሩም ይችላሉ። ግን ለወንጌል ስራ ግን የመጀመሪያ የነበሩት ባዶ ይህን ነው የመጣሁት፣ አንተ ነህ ንብረቴ ብዬ ነው የመጣሁት። ደግሞ ይቅርታ አድርግልኝና እኔ ወንጌል ይዤ ስሄድ ያንቺን ቤት ልሞላ እንጂ ያንቺን ቤት ላጎድል እንዳልሄድኩ አንቺም ታውቂያለሽ፣ እኔም አውቃለሁ፣ ላኪም ያውቃል።
በረከት ልሆንላቸው የገባሁት እንጂ ከእነሱ አንዳች ልወስድ እንዳይደለ እኔም አውቃለሁ። በዚህ ነዋ ወንጌል ሊሆን የሚችለው። ለዚህ ሰው በረከት ልሆንለት ሄድኩልሽ ነው። በረከት ይዘሽ እንደምትሄጂ ነው የምታውቂው። ይህ ለማኝ አይደለሽም። ያም ሰው ሲቀበልሽ በረከትን እቀበላለሁ ብሎ ነው የሚቀበለው። ስለዚህ በሚቻል ባለው ነገር ሁሉ አድርጎለት እግዚአብሔር በዛ ልብ መጠን እንዲያደርግለት ይፈልጋል። ትክክል ነው። አሁን ችግሩ ነገር ችግር መጣብኝ ብለሽ ነው የምትቀበይው። ወንጌላዊ ስጠይቅሽ ችግር መጣብኝ፣ ይህን ሁለት ያለብን አንድ ሊወስድብኝ ነው፣ እራት ብዬ ለነገ ቁርስ ማዘጋጀውን እራት ሊጨርስብኝ ነው እያልሽ ነው የምታሳየው። ይሄ ከሆነ የመጣብሽ ምትም ችግር ነው። ለችግር አስበሽ መቸገር አለብሽ። ግን ወንጌል ላይ ሆነሽ ብትመለከቱ ችግር አይደለም በረከት ነው የመጣልኝ።
ጌታ እንደምቀበለው ማሰብ
እርግጥ እንደውም አብዝቶ እንደውም አብዝቶ እንዴ ወንጌል እኮ እስከምን ድረስ እንደሚጨክን ታውቂያለሽ? እኔ ይቅርታ አድርጊልኝ፣ ነቢዩ ሄደህ ሰራፕታ ከመበለቷ መበለት ትቀልብ አይደለም ያለው። ቀላቢዋ ምን ሆና የቀበለችው? ቀላቢቷ እግዚአብሔር ቀላቢ ብሎ ሾማ ሴትዮ እኮ የመጨረሻ
ምንም የሌላት ማለት ነው።
እና ቀላቢ አድርጎ ሾማ እሷን አለ እንደ እግዚአብሔር እኮ ነው ሾማት እሷን። ምንድን ነው ያደረገው ግን ነቢዩ? ውይ እንዲያው በዚህ ቤት እንዴት ብዬ እግዚአብሔር ተሳስቷል፣ እኔም ልክ አይደለሁም እዚህ ጋር ለዚሁም ልጅ ያላት ደግሞ የመጨረሻውን ቂጣ በልተው ሊሞቱ ምናምን ሲል አላለም። ምን አገባኝ ስለሱ እኔ ትቀልባለህ የተባልኩት ቀለቤ እዚህ ቤት ነው ያለው፣ አምጪ እንበላለሁ ነው ያለው። ከመበለትና ከሕፃን አፍ ነው የበላው።
ግን በረከት
አምላኩን ያውቀዋል። አምላኩን ያውቀዋል። ባዶ ቦታ ላይ ሙሉ እንደሚያደርግ አምላኩን ስለሚያውቀው ነው ጨካኝ የሆነው። ይህን ያህል ልንጨክን ይገባል። ከአምላክ በላይ ሩህሩህ መሆን አያስፈልገን። ሂድ ትቀልበህ ነው ያለው። ሄደ። እዛ የሚያየው ነገር የለም። እኔ ምን ያገባኝ ሕፃን አፍ፣ እኔ ምን ያገባኝ አሮጊት፣ እኔ ምን ያገባኝ አምጪ እበላለሁ አለ። ግጥም አድርጎ በላ። እንደ ሰው ከሆነ ልክ ነው የሰራው።
በፍጹም።
ግን አምላኩን የሚያውቅ ሰው ነበር። እኛም ይሄን የተሰጠን ግን ስንት ጊዜ የበሉታችን ቂጣ የተበላች ቂጣ ስንት ጊዜ ተበላች? ስንት ጊዜ ተበላች?
ያቺ ቂጣ ኤልያስ 3 ዓመት ተኩል ዝናብ ውስጥ።
ያቺ ቂጣ እሱ ብቻም አይደለም። እሱ እንግዲህ በለማኝ አእምሮ ስታሰብ ነው። ቂጣ በተጋገረች ቁጥር ጭስ አለ። ጭስ በወጣ ቁጥር እዛ ቤት እህል አለ ነው ብሎ አዋጅ የሚናገረው ጭሱ። ስለዚህ ጭሱን የሚያይ ጎረቤት ሁሉ ራብተኛው ይመጣል ብዬ ነው አስበው።
የራብ
አዋጅ ተነገረ፣ እዛ ጋር እህል አለ እኮ ነው የታለው። እና ያ ብቻ ይመስልሻል የበላው? ብቻቸውን አይደለም ሰው ነው የበላው ብዬ ነው የማስበው። እግዚአብሔር ይሄ ነው የተበላን እንኳን ያበላል። ይሄን ነገር ይሄ ታሪክ የኛ ነው ብለን ይሄ አምላክ የኛ ነው ብለን የሚታይ ነገር እየፈለግን በቃ የማይታየው ስለሌለ ረሃብ አለው ሞታለሁ የምንል ከሆነ አስቀድሞ ወንጌል ገብቶናል ወይስ ያ ነገር ተነግሮናል ወይስ አብረ እያደረጋቸው እንደ ባለ አእምሮ ኑሩ እንደሚለው ነው የሚሆነው? ትክክለኛው ነገር እሱ ነው። ስለዚህ የምንሳሳታቸው ነገሮች አሉ። እግዚአብሔር ላይ ነው ያለሁት ካለ ባለ ባዶም ቢሆን ያበላኛል፣ አንድም ቢሆን እድሜ ልክም በለዋለሁ፣ አንድ ቂጣም ቢሆን ችግር የለውም። ይሄንን ማመን እንችላለን ከወንጌል ጋር አብረን። ለዚህም ከዛ በበዛ በረከትነት የሚያጠራ ነው። ያ ነቢዩ በነበረበት ከዛ በበዛ በረከትነት ጠራ ነው።
Amazing።
አይደለም?
በጣም የገረመኝ የገጠር ኢትዮጵያ የገጠር አባቶች ልጆቻቸውን ሲመርቁ ሚስት ውጤታማ ትሁን በልጆች ተባረክ ይሉና ጎህ ሲቀድ የቤት ጭስ ሲታይ ታታሪ ሚስት ስላለ ቀድሞ አንተ ቤት ማዕድ ይዘጋጅ እንደማለት ነው።
እኮ ያ ጎረቤት ሁሉ እኮ
ይኸው አንተ ቤት
አንተ ቤት እህል እንዳለ እኮ እንደማለት ያህል ነው። እና ደግሞ ይሄንን ነው ወንጌል አስቀድሞ በዚህ ሕግ እንድንተዳደር የሰጠን። የምንሰጥ ሰዎች እንጂ የምንቀበል ሰዎች አይደለንም። ማንም በጌታ ያለ ሰጪ እንጂ ተቀባይ እንኳን አይደለም። ሰጪ ነኝ። ቢያስፈልግ ይቅርታ አድርግልኝና እንደው ለማለት ያህል ማለት አይሁንብኝ እንጂ እያንዳንዳችን ይህ ምስጢር ቢገባን፣ የጌታ ምስጢር ቢገባን፣ የመስጠት ጸጋ ቢገባን ኖሮ ድሆች እየለመኑን አንገፋቸው ነበር። ድሆች እየፈለግን የት ነው እባካችሁ ድሆች ያሉት ውስጥ እያለን፣ ምክንያቱም ማብዛት ነው፣ ማብዛት ነው። ሰዎቹ ላይ ገዝተን ማብዛት ነው። ሰጪው እንዴ ምንድን ነው? እኔ ነኝ አላለም። ከዚህ በላይ ምንድን ነው ማስረጃ የምፈልገው? እምለምንህ እኔ ነኝ ተርቤ ብሎ ካለ እሱን ሰጥተው ድሃ ያደርገኛል ብለህ ታስባለህ? እኔ ነኝ አለ እኮ። ማን ነው አንተን ተቀባይ ያደረገ? ሰጪውስ ተቀባዩስ እጅ ሁለቱስ የእግዚአብሔር አይደለም ወይ? እኔ ሰጥሽ ስትቀበይ አንቺ ተቀባይ ነሽ። ለማን የሰጠሁት? ለእግዚአብሔር አበድራለን የሚለው እና ብድር ማለት ከወለድ ጋር አለ በጣም እና ምን እያደረኩ ነው ያለሁት? ለዛ ለሚያበዛው እጅ ሰጠሁት ማለት ነው። ባንክ እንኳን እናምናለን። እንግዲህ የባንክን ያህል እግዚአብሔር ማመን አቅተናል። በመቶ ይሄን ያህል ብር አመት ላይ ይሄ ብልያ እናሰላ የለን።
ግን እንዴት practice እናድርግ? አሁን እሱ ላይ more በደንብ ብናተኩር
ጥሩ practical እስቲ በልዩ ትፈትኑት፣ ፈትኑ ይቆሏል። ምን ችግር አለው? እኔ እንዳውም ይቅርታ አድርግልኝና ደጋግሜ ስለፈተንኩ ይሄን ነገር የምለው ግን አይደለም።
እንዴት ነው ግን ከልምዶትን ብንነሳ ጥሩ ነው።
በቃ እኔ እንደዛ ነኝ።
አዎ
እንዳውም አስቤ ቆጥቤ ካስቀመጥኩት ራሴ ችግር እንደማመጣ እያወቅኩ ከሰሰትኩ ስጠየቅ ከሰሰትኩ እንዳውም አንዳንድ ጊዜ እግዚአብሔርን እባክህ ትንሽ ፍራንኳ ከእኔ ጋር እንድትቆይ ከፈለኩ የሚጠይቀኝ ሰው አታምጣ እላለሁ። የምሬን ነው የምልሽ፣ አታምጣ እላለሁ። ሳስቼ ከዘገየሁ ፍራንኩ ብን ብሎ እንደሚጠፋ አውቃለሁ። እውነቴን ነው የምልሽ። ስሰጥ ደግሞ እንዳውም በተለይ ባዶ ሰው በጣም የመጨረሻ ፍራንኪ ሲሆን በጣም ቸር ነው መሆኑ እፎ ይላለሁ። ምክንያቱም አሁን ሙሉ ለሙሉ እግዚአብሔር በጀት ላይ ነኝ ያለሁት፣ እኔ ያሳስበኝም እላለሁ። አሁን በቃ እፎይ፣ አሁን እንግዲህ እጠብቅሃለሁ እላለሁ። ከጠፋህ ለመናገር መብት አለኝ። አምላክን ለመክሰስ መብት አለኝ። ምንድን ነው ብዬ ለመናገር እችላለሁ። ባዶ ነኝ፣ አምኜ አድርገዋለሁ፣ መናገር እችላለሁ። እንደዛ ብዬ ነው የማስበው። ከመናገሬ በፊት ይመጣልኛል እና አብዝቶ ነው የሚሰጠኝ። እንዲያውም አብዝቶ
እንዴት ጀመሩ ግን ጋሽ ስዩም? ምናልባት ይሄ መረዳት ይፈልጋል ብዬ አስባለሁ። የመስጠት ህይወት ምንድን ነው የተመሰረትንበት ህይወት ራሱ ክርስቶስን ያገኘንበት የዘላለም ህይወት ያገኘንበት እግዚአብሔር አንድያ ልጁን እስከ መስጠት ድረስ የወደደን ፍቅር ነው የሚያሳየው እና መቀበልን ይሄ ፍጹም መስጠትን ነው ህይወቱን ነው ኢየሱስ ክርስቶስ የሰጠን። በዛ ህይወት ውስጥ ደግሞ ማካፈልን አስተምሮናል፣ መስጠትን አስተምሮናል። ቅድም እንዳሉት ኤልያስ ወደዛች መበለት ቤት ሲሄድ ምንም የላትም፣ ግን 3 ዓመት ተኩል ዝናቡ እስኪመጣ ድረስ በቤቷ ውስጥ ጭስ ይታያል። ያ ማለት ብዙ ሰዎች ወደዛ ቤት መጥተዋል፣ ብዙዎች በልተዋል፣ ተካፍለዋል። ባይልም እንደዛ አዎ በረከት አለ፣
እንረዳው ይኖሩት። ከበላ ይጋገር ነበር፣ ይጋገር ነበር። ገብቷል፣ የተጋገረው ጭስ ነበር ማለት ነው። ያም ጭስ ነበር፣ ያም ቂጣ ነበር፣ ያም እህል ነበር።
አንገራግራ ነበረ ሲጠይቃት የመጀመሪያ ሰዓት ላይ በቃ ምንም የለንም ልጄ፣
ይችኛዋን በልተን እንሞታለን እኮ ነው ያለችው። አይ እናንተ ከፈለጋችሁ ድብን በሉ አምጦት ነው የበላለው ነው ያላቸው። ከዚህ የከፋ ጭካኔ የለም።
ታዘዘች እሷ።
ሁለቱንም ልብ የያዘ እግዚአብሔር ነው። መንረሳው እሱን ነው። ተነሺ እሷ ቤት ሂጂ ስላት እሷ የሚታዘዝ ልብ ነበራት። ተሳስቶ አይደለም የላከው። እሱም የሚጨክን ልብ ነበረው። አምላኩን ያውቃል። ሁለታቸው ሁለት ልቦች ናቸው። ያን miracle የሰሩት አሁን እንደዛ ነን ወይ እኛ? ይሄ ሁሉ የቃል ጥቅስ እያለን፣ ይሄ ሁሉ ማስረጃ እያለን፣ በግዛት ዘመን እንኳ የለም። ይሄ ሁሉ እያለን እኛ የዚህን ከፊሉን እንኳን እናምናለን ወይ?
ስለዚህ መጀመሪያው ነጥብ መታዘዛችንን ነው የሚያሳየን።
አንድ እሱ ነው።
መታዘዝ አለብን።
እኔ ይሄን ነገር የተማርኩት ከአያቴ ነው። አያቴ ማለት ምንም ፍራንክ የሌላቸው መነኮሳት ናቸው። ግን ሰፈሩ ሁሉ ከሳቸው ፍራንክ ይበደራል። ይገርመኛል፣ ከየት መጥቶ እንደሚበደሩ፣ ከየት መጥተው ጉዳይ እንደሚሞሉ ግራ ይገባኛል። ቤታቸው ክፍት ነው፣ ክፍት ነው ቤታቸው። ይሰርቃለሁ እንደዚህ የሚል ፍራቻ ያላቸው። የእናቴን 10 ልጆች አሳድገዋል አያቴ፣ እኔን ጨምሮ።
የሚገርም ነው።
ግን ሁልጊዜ የሚሰጧቸው ሁልጊዜ ከየት መጥቶ እንደሚሰጡ ግራ ነው የሚገባኝ። ጎረምሳ ሆኜ ሰርቃቸዋለሁ እኮ ነው። ከዛ ለሲኒማ ሁሉ ሰርቃቸው ነበር። ስዩም ምን ፍራንክ ወስደህ ነበር ይሉኛል። አዎ ወስጃለሁ እላቸዋለሁ። እሺ ይሉኝና ከዛች ፍራንክ ሰርቃቸዋለሁ። ከቤተ ክርስቲያን የመነኮስነታቸው ድርጎ ይሰጣቸዋል ሁለት እንጀራ በቃ። ከዛ በኋላ ደግሞ ይገርዛሉ። ግን እንደዚያም ሆኖ ሰፈር ችግር ሲኖር እሳቸው ጋር የሚሄደው እሳቸው ይሰጣሉ። ከየት መጥቶ አይገባኝም።
Amazing.
የሚቸግረኝ እያለኝ የለኝም ማለት ይቸግረኛል። በጣም ነው የሚቸግረኝ። እንደውም እንደ ሰው ከጓጓው ጌታ ሆይ እባክህ የሚጠይቀኝ ሰው አታምጣብኝ ነው የምለው። ፍራንኩን በእጄ ማቆየት ከፈለኩ የሚለምኝ ሰው አታምጣብኝ እላለሁ። ከለመነኝ ያው እንግዲህ የምታውቀው ነው፣ እኔም የለኝም፣ እንደምታደርግ አድርግ እላለሁ። ፍራንክ መጥቶ ይሰጡኛል። አንዳንድ ጊዜ ፍራንኩ አይደለም የሚመጣው፣ ምሳ በላ ከሆነ ምሳ የሚያበላኝ ሰው፣ ልብስ ከሆነ ልብስ የሚሰጠኝ ሰው ይመጣና ይሰጠኝና እንደውም አንዳንድ ቀን አሁን ይህን ልብስ እኔ ገዛው ነበር፣ ይቅርታ አድርገኝ፣ እንደው ፍራንኩ ቢኖረኝ ገዛው ነበር፣ አልገዛውም። ጥሩ ልብስ ገዝተው ይሰጡኛል። አሁን እንደውም አይሞት ስዩም ይሄን ያህል ብር አውጥተህ ትገዛ ነበር፣ ይሄን ልብስ አልገዛም፣ አመሰግናለሁ ብዬ እቀበላለሁ። ማለት በተግባር አይቼዋለሁ። በተግባር እና በእምነት ማታየው ከሆነ እምነትን በጥቅስ ብታሽሞነሙኘው ምንድን ነው የሚጠቅመው? ብዙዎቻችን እምነታችንን አልፈተንነውም። ስለዚህም የእምነትን ፍሬ አልበላንም፣ የእምነትን ተግባር አላየንም።
አዎ፣ ስለዚህ ይህንን ደግሞ በህይወታችን መለማመድ በጣም መልካም ነው። ተመልካቾቻችንም እንግዲህ ጥሩ ነገር እየተካፈላችሁ እንዳለ ተስፋ አድርጋለሁኝ። በጣም ደስ የሚል ጊዜ ነው እያሳለፍን ያለ ነው። በመስጠት ውስጥ፣ በመዝራት ውስጥ የእግዚአብሔርን ስራ፣ የእግዚአብሔርን መንግስት ስራ እንድትሰሩ፣ አጠገባችሁ ያሉትን የተቸገሩ፣ የግድ እኮ አገልጋይ መሆንም የለባቸውም። በቃ የቤተክርስቲያን አባላቶቻችን ሁሉ እንድታዩ፣ የቤተክርስቲያን ሽማግሌዎች፣ ፓስተሮች። ምክንያቱም በቅርብ ጊዜ ወጣቶች፣ በጣም young የሆኑ ወጣቶች ስራ አጥተው ራሳቸውን እያጠፉ ይገኛሉ። ቤተክርስቲያን ውስጥ ደግሞ በጣም አቅም ያላቸው በፋይናንስ የተባረኩ የቤተክርስቲያን ሽማግሌዎች አሉ፣ የቤተክርስቲያን አባላቶች አሉ። በጣም ጥቂት ገንዘብ እነዛ ሰዎች ላይ invest ቢደረግ እነዛ ልጆች ቢሰሩ መልሰው ያንን ቤተክርስቲያን ነው የሚገነቡት። ሌሎች ወጣቶችን ነው የሚያበቁት።
አስራት ሲበዛላት የለም ይበዛላት የለም።
አዎ።
ሌላው እሱ አይደለም። እግዚአብሔርን የሚያመሰግን ሕዝብ ይበዛ የለም ወይ? እሱ አይደለም ደግሞ እኛ ለጠፉት ወደ ጠፉት አለ መጣሁ ያለው። ዓለም ምን እያበዛች ነው? አሁን ቴክኖሎጂስ ምን እያበዛ ነው? የሚለምኑ እጆች፣ ተስፋ ቢስ እጆች እኮ እያበረከተ ነው ያለው።
እያበረከተ ነው።
ወንጌል የተሰጠው ያንን ህዝብ፣ የሚጣል ህዝብ፣ ያንን ቴክኖሎጂ እውቀት የሚገፈትረውን ህዝብ ተቀበልልኝ፣ አድንልኝ፣ አውጣልኝ። እርግጠኛ ነኝ እነሱ እናሸንፍ ነበረ። ይሄ ቢደረግ የተሻለ ቴክኖሎጂ ነበረን። ይቅርታ እንዲሁ ለማለት ያህል በልሽና የጌታን እኮ ነገሮች፣ ትልቅ ድንቅ ነገሮች እንዳይታዩ ከልክለናል በገብጋባነታችን። እርግጠኛ የእግዚአብሔርን ቃል ይዘን ለመስበክ ልባችን በጣም ቢነሳ ትራንስፖርታችን ምን እንደሆነ ወንጌል ሲጀመር እኮ ነግሮናል። መነጠቅ ነበር እኮ ትራንስፖርታችን። ወንጌልን ልቦ ተጠማበት ቦታ ላይ እንደተፈለግን መንደርስ ሰዎች ነበርን። ወዲያው ሰውየውን ለማድረስ ተሰጥቶን አልተሰጠም?
ተሰጥቶናል።
Represent የማደርገው እኔ በዚህ በዓለም ውስጥ ማንን ነው represent የማደርገው? እግዚአብሔር ነው አይደል? እግዚአብሔርን ከሆነ እግዚአብሔርን እንዳይታወቅ እየከለከልኩ ነው ያለሁት ማለት ነው። እኔው ራሴ እኔው ሰራተኛ ሆኜ የምከለክለው ግን እኔው ራሴ ነው። ደስ አይልም?
Amazing.
የኢትዮጵያ መንግስት ወታደሮቿን ቀጥራ በተቃራኒ እሷን የሚወጉት ሲሆኑ መንግስት ያቆምነው ለመንግስት እንዲዋጋ ከሆነ ወንጌላውያን እንዴት ነው ወንጌልን እንዳይሰራ የምናደርገው? እንዴት ነው ቃሉ እንዳይሰፋ የምንከላከለው? ለምን ያ ህግ ያስፈልገናል? ይሄ ህግ ራሱ እያለው ሁለት ህግ ነው እንደ የምንጠቀመው? እያደባለቀ ማኪያቶ አድርገን ነው እንደሚሰራው። ለምን በነጩ አንጠቀምም? ለምን በብርሃኑ አንጠቀምም? ተከለከልን ወይ? እሱን ለማስመሰል ሌላ ቴክኒክ ያስፈልገናል ወይ? አሁን ፈውስን ለማስመሰል ምን ቲያትር መስራት ያስፈልግሻል? አምነሽ መናገር ነው። አምነሽ አድርጉ ነው። የልብሽ ጉዳይ መሻት ነው አለም ያን ነገር ያለው እሱን መሻቱን አቅቶሽ ቲያትር መስራት ትጀምሪያለሽ። ለታምራት ለመስራት ምን ያስፈልጋል? የቀለለው ነገር እያለ የቀለለው እኮ ነገር ማመን ነው። ምክንያቱም ያመኑ ሰዎች በወንጌል ውስጥ ምን እንዳደረጉ እናያለን። ያመኑ ሰዎች ደግሞ ዲግሪ ያላቸው አይደሉም፣ ሀብት ያላቸው አይደሉም። በቃ ያሳዩን እኮ ሰዎች አልባሌ ናቸው። ቀጥታ ቅድም ስለ ኢየሱስ ስም ስንናገር አንድ ነገር አለ። በእውቀታቸው እኮ አንብበው የተረዱ ሰዎች እኮ ኢየሱስ ሲመጣ እንኳን አላወቁም። ምክንያቱም የእውቀት ጉዳይ አይደለም፣ የልብ ጉዳይ ነው። ስምዖን ይጠብቅ ነበር አለም የኢየሱስ መምጣት። እነሆ ማዳንን አይቻለሁ ይበቃኛል አለ እኮ። የምጠብቀው ይሄን ነበር። ሰናብታዊ ጊዜ አለ። የልብ መፈለግ የፈለገው እንዲህ አድርጎታል። በልብ የሚፈለግ አምላክ ነው። በእውቀት በጥቅስ የሚፈለግ አምላክ አይደለም። እንግዳው እነኛ ለምን አላደረጉም? በእውቀት ኖረዋል እኮ፣ ሲሰብኩ ኖረዋል እኮ፣ ሲያስተምሩ ኖረዋል። ለምን እነሱ ላልሆነ? የእውቀት ጉዳይ አይደለም፣ የልብ ጉዳይ ነው። ወንጌል የልብ ጉዳይ ነው። የእውቀት ጉዳይ የጥቅስ ጉዳይ አይደለም። አሁን እኮ ጥቅስ ነው እንደ መትረየስ የምንተኩሰው፣ ግን አንዱ እንኳን ጥቅስ ሰውን ነክቶ አያውቅም። ድምፁን ብቻ ሲያጎራ ነው የምንሰማው። እንደ መትረየስ ካካካካ ሲል እንሰማዋለን። አንድም ነገር ሲገድል ቅጠል እንኳን ሲበጥስ አናየውም። ግን ያ መትረየስ ታምር የሚያደርግ አልነበረም እንዴ? ታምር በመደረጉ አይደለም ተጽፎ የተቀመጠው? እንዴት ነው ድጋሚ ታምር ማድረግ ያልቻለው? እኛንን ቃሉ ነው። ቃሉ ከሆነ አሁንም ማንሳት እንችላለን። እንኳንስ እግዚአብሔር ቃል ጥይት እንኳን ዓመታት ቆይቶ ቢተኮስ አሁንም ኢላማውን ይመታል። እንዴት ነው አማኞች ይህን መሳሪያ አንስተው ድጋሚ መተኮስና ማሸነፍ የማይችሉት? ግን ከዓለም ሕግ ጋር እናደባልቀዋለን እና ስለዚህ የእግዚአብሔርን በረከት በልተንም አናውቅም።
እስካሁን አልበላንም። ስለዚህ ለመብላት መነሳት አለብን።
ማመን አለብሽ መጀመሪያ።
ልባችን ማመን አለበት። መዘጋጀት ያ
እርግጠኛ መሆን አለብኝ ብሰጥ እንደማላጣ፣ እንዲያውም በዝቶልኝ እንደሚመጣ፣
ጭሳችን
እንዲያውም በዝቶልኝ እንደሚመጣ ይሄን ማመን አለብኝ። ስሰጥ አብዝቻለሁ ማለት ማመን አለብኝ። ገበሬው እንኳን ይህን አይደል እንደሚያደርገው? የሰማዩን እኮ አይቆጣጠረውም እኮ እሱ። ላይዘንብ ይችላል እኮ፣ ግን ላይዘንብ ይችላልና ላስቀምጥ አይደለም የሚለው፣ ይዞ ይዘራል፣ ዘርቶ ይጠብቃል። እንግዲህ ከዛ በሰላ ወንጌል ተነግሮናል። ቃላችን መሬት ጠብ እንደማይል፣ ሳይሰራ እንደማይመለስ ይህን ቃል ተቀብለን እንደነበር ነው የምናምነው። ይሄ ቃል በእኛ ላይ አስቀምጦት እንደነበር ነው የምናምነው። ምናልባት በጣም ላጋን ነውና አለና ሆነ እኮ ነው። በእግዚአብሔር አለና ሆነን አለ ሰጠን። መለኮታዊ እንደሱም ባይሆን አለና ሆነ እኮ ተቀባይ። መቼም የዘፋኙን እኮ ድምፅ ስለወሰድሽ ስለቀዳሽ የዘፋኙ ትሆኛለሽ ማለት አይደለም። ተቀበልሽው ማለት ነው። ስትቀበይ ግን የእሱን ነገር ማድረግ ትችላለሽ። እንደሱ ቅላጼውን ምንም ማስመሰል ትችላለሽ። ዘፋኙ ትሆኛለሽ ማለት አይደለም ግን። እና እግዚአብሔር ይህን የመሰለ ብዙ ነገር ሰጥቶን የሚነቅል የሚተክል የሚዘራ የሚያበቅል፣ እንዲያውም ከምድር ሳይሆን ሰማያዊ እዚህ ዘርተን ሰማያዊ በቀል ነገር ይህን ነገር ሰጥቶን በምድር ላይ የተፋጀን የምንገኝ ከሆነ፣ ምንም ከደመና በላይ ከፍ ለማይል ነገር የምንታገል ከሆነ በእውነቱ ሰማያዊ ነገር ገብቶናል? ገብቶን ነው ሰማያዊ ነገር? ከደመና ከፍ ማይል ነገር ላይ የምንታገል ከሆን በእውነቱ ወንጌል ገብቶን ነው እዚህ ላይ የምንታገለው የምንተራመሰው? መተራመስ ነው እኮ ያዝነው። እና በረከቱን አልበላነውም። የጌታን በረከት አላወቅነውም። እንዳናውቀው የዓለም ሕጎች ጋር አደባልቀን በሱ ስርዓት ውስጥ ለመቀበል ነው። ግን በምንም ሕግ አይሄድም።
በጣም የሚገርም ነው። ቅድም እንዳሉት ከጌታ ኢየሱስ ክርስቶስ ራሱን የሆነበት፣ በዝቅታ ውስጥ ብዙዎችን ያነሳበት፣ ብዙዎቻችንን ከፍ ያደረገበት ነው እና መጽሐፍ ቅዱስ እንግዲህ ብዙ የእምነት አባቶቻችን ይጠቅሳል። ግን እንደ እምነት አባት የሚጠቀሰው አብርሃም ነው። አብርሃም እግዚአብሔር በባዶ ነው አይደለ? ከአባት ከዘርህም ከአባትህም ቤት ተለይተህ እኔ ወደማሳይህ ምድር ውጣ አለው። ብቻውን ነው ተከትሎት የወጣውና በሎጥና በአብርሃም መካከል ያለው ልዩነት የልብ ልዩነት ነው፣ የእይታ ልዩነት ነው። አብርሃም ከእግዚአብሔር ጋር ተማመነና በቃ ምንም የሌለውን በረሃውን ሲወስድ፣ ሎጥ ደግሞ green የሆነውን ነገር የለመለመውን ነገር አይቶ ወደዛ ሄደ። ፍጻሜያቸው የሎጥ ያየው እንግዲህ ሰዶምና ጎሞራ ሆኖ ተቃጥሎ ጠፋ፣ የሚቃጠል ሆነ። አብርሃም በባዶ የጀመረው ደግሞ በዛ ማለት ነውና እግዚአብሔርን ታምነን በባዶ መጀመር ውስጥ ብዜት አለ። የህይወት key ነው ማለት ነው። የህይወት ቁልፍ ነው።
የመጀመሪያ እኮ አጠፋ ነው፣ ከገነት የወጣ ነው፣ ወደ ባዶ ሄድ ነው። መልስን በዛኛው ክብር ያንን ገነት ለማድረግም አይደለም።
Practice ደግሞ ማድረግም አለብን አይደለ? አዳም በኤደን ገነት ውስጥ ምን ልብላ ምን ልጠጣ ምናምን ብሎ አያስብም፣ አይጨነቅም።
መርገሙ ግን በላብህ አውጣው ነው ያለው። አሁን አንደኛው ማስቀያሚ ነገር ምን መሰለህ? እንዲያለበን አንፈልግም። ግን ላብ የመጀመሪያ ጌታን ባናቅም የመርገም ማፍረሻ እንደነበረ ራሱ ይናገራል። በላብህ ወዝ ብላ ሲል የተረገመው ነገር እንደሚባረክ ነው። ይሄ እንደሚባርከው ነግሮናል።
ብዜት ደግሞ ግን በክርስቶስ ኢየሱስ በኩል
አሁን ደግሞ ጭራሽ ጸጋ ተጨመረ እዛ ላይ። ይሄንን አነሳልን ማለት
አይደለም። እንሰራለን፣ ግን በሰራነው ልክ ብዜት አለ። ያ ብዜት በመስጠት ውስጥ
Sorry፣ ምን መሰለሽ፣ እንዳውም ስለዚህ ነገር በደንብ ብናገር ደስ ይለኛል። መከራ ብለን የምናስባቸው እኛ የእኛ vocabulary መከራ ብሎ የሚተርጎመው ነገር አበላሽተነዋል። ትክክለኛ የነገር መጀመሪያ የወንጌል መጀመሪያ እሱ ነው። መከራ የምንለው ቃል መከራ ማለት ምንድን ነው? መከራ ያጠነክራል። መከራ በእጅሽ እንድትሰሪ እና ያሰራሽን እንድታሸንፊ ግድ ይልሻል አይደለም? መከራ በእጅሽ ከሰራሽ ደግሞ እውቀትሽን በእጅሽ አስገባሽው ማለት ነው። በእጅሽ ካስገባሽው ማንም አይወስድብሽም። የትኛውም ቦታ ላይ ንብረትሽ ነው፣ እውቀትሽ በእጅሽ ገብቷልና። ላብ እውቀትን በእጅ ያስገባል፣ ያጠነክራል። ጤናም ነው፣ እውቀትም ነው። ላብ ገንዘብ ነው፣ እውቀት ነው፣ ጤና ነው፣ ጥንካሬ ነው። እነኚህን ሶስት ነገሮች በማረፍና በመዝናናት አድርገን የምናስበው ከሆነ ጤነኞች ነን? ከጤና ርቀናል። ስለዚህ ነው ብዙ ሀብት ባገኙ ቁጥር የበሽታ ቁጥር በብራቸው ልክ የበሽታ መጠን ይሰፍራሉ። ለምን? ላብ የምትለዋን ነገር ረስተው ስለሄዱ ነው። እውቀት ላብ የለውም ማለት አይደለም። እውቀት ላብ አለው። የምታውቂውን ሰርተሽ አሳይ። ያ ማለት እውቀት እጅሽ ላይ ገብቷል። እዚህ ውስጥ ያለ ነገር ምንም የሚሰራው ስለሌለ ከመንጫጫት ውጭ ከ information ውጭ ምንም አይደለም። እዚህ ውስጥ ያለ ነገር ይሄ እውቀት እዚህ ጋር ሲገባ ዶክተር እኮ ሲቀደድ እንደዚህ ነው በቃ ኑ ልቅደዳቸው አይልም። መጀመሪያ ያን እውቀት እዚህ ውስጥ ማስገባት መቻል አለበት። ከዛ በኋላ ነው ወደዛ የሚሄደው። እውቀታችንን እጃችን ውስጥ ማግባት አለብን። እሱ ደግሞ ላብ ይጠይቃል። ላብ ደግሞ ከሆነ ጠንካራዎችም ነን፣ አዋቂዎችም ነን። ስለዚህ ይሄን እንደ እርግማን አድርገን ከቆጠርነው እራሱ እውቀት አልገባንም፣ እራሱ እውቀት አልገባንም። መንፈሳዊ ነገሩም ይሄው ነው። የምንጨምረው ነገር ምንድን ነው? በእውቀቴ አይደለም የምጨርሰው። እውቀቴን ፍጹም የሚያደርግልኝ መንፈሳዊ ሌላ አቅም አለኝ ብለሽ ስትይ ደግሞ ያም ስራ ይቀንሳል ማለት አይደለም። ስራሽ ግን በመንፈሳዊ ነገር ግን በዝቶ ትልቅ ሆኖ በርትቶ ኢንሹራንስ አግኝቶ፣ ሌላው ኢንሹራንስ የለውም፣ ኢንሹራንስ አግኝቶ ይመጣል ማለት ነው። እኔ የሚገባኝ ይሄ ነው። ስለዚህ ነው ክርስቶስ መጥቶ ያኛውን እያሸነፈ ያሳየን። እዛ ነው የሚሸነፈው። ቅድም ስመጣ ምን ታሰበኝ መሰለሽ? ይሄ መለኮታዊ ነገር ይዞ መጥቶ ሁለቱንም እያሳየን ነበር የነበረው። ይሁዳን ሄደ ካለ ወዲህ እንደ ልብ አድርጋ መጡ፣ ይዙት መጡ። ማንም ፈልጋቸው ነው ሲላቸው ኢየሱስ አንተ ወደቁ ይላል። ተነሱ እንደገና ሶስት ጊዜ ያልወደቁ አንዱ መጽሐፍ ላይ። ከዛ በኋላ ጊዜው የእናንተ ነው እና አሁን ፈቅጄላችኋለሁ አላቸው። አይደለም?
መለኮታዊ ነገሩም አድጎ እዛ ደረጃ እንደደረሰ ነው የነገረን። ግን በመለኮታዊ ኃይሉ እስከዛ ድረስ አላሳያቸውም። በደካማ ነገሩ ማንነቱ እዚህ ጋር እንደደረሰ ብቻ ነው የምናውቀው። ስለዚህ ይህን ደካማ ነገር እንይዘዋለን ብለው ሲመጡ ግን እንደምታስቡት አይደለም፣ ሌላውም አቅም እዚህ ጋር አለ። እንዳሰባችሁት የምትይዙኝ አይደላችሁም። ግን ለዚህ ሰዓት መጥቻለሁና ደግሞ እንደምትሉኝ ነኝ አለና አሳያቸው አይደለም ያለው። እነኚህ ሰዎች ሲሰቅሉት ምናልባት ሲሰቀል ብዙ ሰዎች የመጡ ይመስለኛል። በጣም ብዙ እስራኤል የቀረ ያለ ይመስለኛል። አንደኛ ሞት አሸንፎ እንዳለ ያውቃሉ፣ አድኗል። ሁለት ብዙ ታምራቶች የሚያደርግ ኢየሱስ ነው።
ብዙ ሰውም ሲያዳምጠው ነበር፣
ሲያዳምጠው የነበረ ነው። ከሳሾቹም አጃቢዎቹም እኩል ይሄ ሰውዬ ይሄ ሰውዬ፣ ስለዚህ ምን ይፈጠራል የሚለውን ነገር ለማየት መጥተዋል። ሁለቱንም ሊያሳያቸው እንደ ማንኛውም ተራ ድሃ እየወደቀ እየተነሳ ጎልጎታን ወጥቷል። እንደ ማንኛውም ተራ አቅም እንደሌለው ሰው እየወደቀ እየተነሳ ደርሷል። እንደ ማንኛውም ተራ ሰው ተሰቅሏል። አይደለም? ይሄንን ሲያዩ የታለ ያኛው የታለ ያኛው እያሉ አይመስልሽም? ሜትር የሚሉት ያኛው ይሄ ምዕራፍ ሲያልቅ ነው የሚታየው አላቸው። አይደለም ያለው? ይሄ ምዕራፍ ማለቅ አለበት፣ የእናንተን ምዕራፍ ልጨርስላችሁ አላቸውና ጨረሰ፣ ሞተ። ነፍሱን ሰጠ ሲል ግን አሁን ሌላ ምዕራፍ ተከፈተ፣ ጨለመ። ከዛ ምናምን ደነገጡ። በጣም ምን ያልተንቀሳቀሰ ነገር የለም አለ። አሁን ወይ ይሄ ነገር እውነት ይሆን እንዴ? ጠርጥረው የነበረው ነገር እንደገና በአዲስ እንደጠረጠሩ ሰቃዮቹ ህዝቡም እንዲመለከተው አደረገ። እነሳለሁ ብለዋል እስከሚል ድረስ ማለት እስከ ትንሣኤው ድረስ። ቅድም ትዝ ያለኝ ነገር ነው። ስመጣ ስለ ኢየሱስ ተናገር ይባል አንዱ እጅግ ሞገደኛ የሆነ ሰውዬ ግን የእግዚአብሔርን ነገር የዚህን የታምራቱን ነገር የመጨረሻ ምዕራፍ ለመስጠት ጳውሎስ የሚባል ሰውዬ የመጨረሻው ቆርጦ ተነሳና አምጡ ደብዳቤ ብሎ ሄደ ለመግደል፣ ጸጥ ለማሰኘት፣ ወንጌልን ጸጥ ለማሰኘት ሄደ። ያ ማለት እሱ የሚያውቀውን ነገር በሙሉ እዛ ያሉት ህዝቦች የሚያውቁት ይመስልሻል? ሲያወሩ ሲከራከሩ ያልሰሙ ይመስልሻል? ግን ላለመቀበል ይከራከሩ ነበር እንጂ የሚቀበሉት እጅግ ብዙ ነገር እንደነበራቸው ግልጽ ነው። ምክንያቱም ከመካከላቸው በኢየሱስ የሚያመኑ ሰዎች ሁሉ እንደነበሩ እናገር ከፈሪሳውያን ብዙዎቹ ይላል። ይሄ ግን የመጨረሻ ምዕራፍ ነው። ልብ አድርጊ። ከሞተ በኋላም እንደምነሳ ነገራቸው። አይሆንም፣ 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 እሱን አንቀበልም አሉና ግን እስቲ ለምን አልተከራከርም ጳውሎስ? ያን ያህል በዚያ እውቀት፣ በዚያ ጉልበት፣ በዚያ ደግሞ ያለ ነቀፋ ነበርኩ ብሎ ነው የምናገረው። ያለ ነቀፋ ነቀፋ ሊያጠፋ የሄደ ጳውሎስ ምን ሰምቶ ነው ገና ብርሃኑን እንዳየ ምን ልሆን ላደርግ ትወዳለህ?
ምን
ለምን አለው? ሙሉ ወንጌልን ያውቃል። በተከራከረ መጠን መልስ ያገኝ ነበር። በተከራከረ መጠን መልስ ያገኝ ነበር። ይሄ መልስ በጣም ስላስቸገረው የመጨረሻው ዝም ለማሰኘት ነበር ሄዱ አይመስልሽም? ምክንያቱም ሲያየው ይሄ የምታባረር የምታሳድደኝ ኢየሱስ ነኝ አለው። ለምን አልጠረጠረም? ታምራት አድርግልኝ ለምን አላለው? ለምን ትንግርት ነው ወይም ደግሞ አስማት ነው ብሎ ሊያስብ አልቻለም። ለምን? በተከራከረ መጠን ጫፉን እየነካ ያውቅ ነበር ወንጌል። ባመፀ መጠን የዛ ነው። ልክ እንደ ገደሉ ጫፍና እንደ ገደሉ እንደ ተራራው ቁመትና እንደ ተራራው ዝቅታ ነው። እኩል ነው አለም ታውቂው፣ እኩል አይቀንስም። አምጾ በሄደ ቁጥር ያመፁን መልስ ያገኛል። ከዛ በኋላ ልክ ሲያየው ምን ላድርግ ትወዳለህ? አራት ነጥብ። ይሄንን ምናልባትም ለእያንዳንዳቸው ወደ ፈሪሳውያን ወደ ሰዱቃውያን ከሄዶ ቢሆን ብዙዎቹ እንደዚያ ነበር ተዘጋጁት። በአንደኛው ጳውሎስ ግን ሰምተናል። ምክንያቱም ሁለት ተጻራሪ ሕጎች እየሄዱ ናቸው ያሉት፣ እንደ ቁልቁለቱና እንደ ዳገቱ። ግን ዳገቱን ቆንጆ አድርገሽ ከወጣሽ ቁልቁለቱን እኩል ወጥተሽዋል። የቀነሰ ነገር አይኖርም። በጣም አመፀኛ ከሆንሽ በጣም የዛን ያህል ልክ ታውቂዋለሽ። ጳውሎስ ባወቀው ልክ፣ እግዚአብሔርን በተቃወመው ልክ ነው ያወቀው። ስለዚህ ነው ሲያስተምርም ሌሎች ካወቁት ይልቅ ያወቀ አውቆ ያስተማረው በተቃወመው ልክ ነው ያወቀው። ይሄ ክርስቶስ ተቃውሞኛል እንትን ብሎኛል አይደለም። ልብሽ ከተከፈተ የትኛውም በኩል ይገለጻል፣ ብርሃን ሆኖ ይገለጻል። እና እኛ አሁን ወንጌልን አውቀን የት ነው ያለነው? ወይ ዓለም አይደለንም፣ ወይ ወንጌል አይደለንም። ሎዶቅያ ሆንን እኮ። ቢያንስ አይቻልም ስንል አለማመኔን እርዳው እያልን መግፋት አለብን። እኔም ይህን ስናገር ጉድለቱ የለብኝም ያልኩ አይደለም፣ ግን እውነት ልሻለሁ እንደምደረግ አምናለሁ። ብዙ ማስረጃዎች አሉ። ቸር ለመሆን ብዙ ማስረጃዎች አሉ። ምናልባትም እንደኔ ደደብ ተማሪ የለም። ምክንያቱም በየቀኑ እየነገረኝ በየቀኑ ስጠረጥረው አገኘውና መቼ ነው ይሄ ምዕራፍ የሚያልቀው ጌታ ሆይ እላለሁ። መቼ ነው የምጨርሰው? ተምሬ መቼ ነው የምጨርሰው? በመስጠት እንደሚበዛ አሁን እኮ እንደምነግርሽ ከልቤ እኮ ነው የምነግርሽ። በሰጠ ቁጥር በዝቶ እንደመጣልኝ አውቃለሁ። እንትን አለም ይሄ ጥቅሱ ስላለው አይደለም። እኔ በህይወቴ በሰጠ ቁጥር እንዲያውም እንደ እንትን ሁሉ ነው የምቆጥረው፣ እንደ ATM card ነው። በቃ አስገብቼ ብሩ እንደምጠብቀው እኔ እኮ ብር ሰጥቼ እንደዛ በዝቶ እንደመጣልኝ ነው እኮ የምጠብቀው። የዛን ያህል እጠብቃለሁ እኮ ነው የምልሽ። ግን እንደዚያም ሆኖ ይሄ ስጋ ውስጥ የመሆኔ እንደው ጳውሎስም እንደው ከዚህ ስጋ ምን ለየኝ እንዳለው እንደዚያ ጳውሎስ ጠረጥር አገኘዋለሁ ራሴን እና መቼ ነው ሙሉ ሆኜ የምገኘው ራሴ ሙሉ አማኝም ሆነው ብዬ አስባለሁ። ግን እንደ ATM ነው፣ ባዶአችንን ሰተነው ገንዘብ አድርጎ እንደሚመልስልን አንችልም ወይ? ATM ውስጥ ያለው ቁጥር አናቀውም እኮ። ATM ኣችን ውስጥ ያስቀመጠልን ጌታ በእምነት ውስጥ ያስቀመጠልን ብር አናቀውም እኮ። እሱን ከተን ባዶ ቦታ ውስጥ ብር አናወጣም ወይ? ብር ነው የምናወጣው። የፈለግነውን ብር የሚያስፈልገንን ብር እናወጣለን። እባዶ ድሃ ላይ ከተን የክርስቶስን ATM ባዶ ቦታ ላይ ከተን ብዙ ብር። ይሄ እኮ ማሽን እንኳ ያሳየናል። እሱ እንኳን ተደብቆ ነው። ይሄኛው እኮ ማሽን እንደ ቃሉ ከሆነ እኮ እኔ ነኝ አለ። ለእሱ ሰተሽው ላይ መልስልሽ ነው። ከ ATM ይልቅስ ይሄኛው ታማኝ አይደለም እንዴ? በቃ ከሆነ እኔ ነኝ ለእኔ ነው የሰጠው ካለ ይሄን ያህል ማመን ያቅተናል። ሰተን በረከትን መውሰድ፣ አብዝተን መውሰድ።
ጌታ ይመስገን። በጣም ለሁላችንም እንግዲህ ራሳችንን እንድናይ የሚያደርገን ነው፣ እንድናስተውል፣ እንድንረዳ፣ ከወዴት እንደወደቅክ አስብ ሲል እንዲነቃ ነው የእግዚአብሔር በጎ ሀሳብ። እኛ ነቅተን ወደ ትክክለኛው መንገድ እንድንመጣ ነው እና የእግዚአብሔር ጸጋ የሚያስፈልገው ደግሞ ለደካሞች ነው።
ደካማ ስለሆንሽ
አዎ፣ ጸጋው የሚያስፈልገው ማለት ነው። እና በዚህ ደግሞ የእግዚአብሔር ጸጋ ሁላችንም እንዲነካን እንደዛ እመኛለሁ። እያለቀስኩ ነው እየሰማ ያለሁት እና ጌታ በደንብ እናንተም ተመልካቾቻችን እናንተንም እንደሚነካ እየነካችሁ እንዳለ ተስፋ አደርጋለሁኝ እና ከገንዘብም አንጻር ነው ያነሳ ነው ካለንም ነገር ከማካፈል ግን አዎ ግን ጊዜም እኮ መስጠት ነው። ምን ያህል ሰዓት ለእግዚአብሔር እንሰጣለን፣ ምን ያህል ሰዓት እንጸልያለን፣ ምን ያህል ሰዓት የእግዚአብሔርን ቃል እናነባለን የሚለውንም ደግሞ እንድንመለከት ያደርገናል እና በእያንዳንዱ ሕይወታችን ውስጥ የምንሰጥ የጳውሎስን ሕይወት ስናየው ቅድም እንዳነሳ ነው ጳውሎስ already ለማጥፋት እየሮጠ ባለበት ግን ለደህንነት ይፈለግ ነበር ማለት ነው። ምንም መከራከር ያለውን ትቶ ነው በቃ እዛ ጋ ልክ ደማስቆ ላይ ነው አይደለ? እዛ ጋ ተገናኘው። ከዛ ያ ህይወት ስለሱ መመስከር ጀመረ ማለት ነው። እና በምድር ላይ ያለን ቆይታ ስለ አዳኛችን ስለ ጌታችን ስለ ኢየሱስ ክርስቶስ የምናወራበት፣ የምናወራው ደግሞ በመኖር ነው፣ በመስጠት፣ በማካፈል። አይቶ ራራላቸው ይላል እና ምን ያህል የ compassion ልብ እንዳለው ማለት ነው። አዎ፣ አዘነላቸው። የተራበ ሳይ ደግሞ ትቶ የሚሄድ አይደለም አይደለ? ስጧቸው የሚል ነው። አዘነላቸው ይላል። የሚራራ የሚያዝን ነው። በሽተኛ ሲያገኝ ለመፈወስ የሚሮጥ ነው።
እንደው እዚህ ላይ ምናልባት ደስ የሚለኝ ቋንቋ እዚህ ላይ ጸለየ፣ ሰጣቸው። ያ መብቃት የማይችል እህል በቃ እና 12 መሶብ ተረፈ። በጣም የሚገርመኝ ቃል ነው። 12 መሶብ ተርፎ ሲያቀርብለት እንደ ልባቸው መጠን በፍላጎታቸው መጠን ልክ በሉ ነው የሚለው ሰው። ህዝቡ ሲጠግብ ነው ያቆመው። ደግሞ ሲመስለኝ በጣም ጣፍጣል ሰማያዊ ምግብ ስለሆነ እርግጠኛ ነኝ። መናም መጀመሪያ ማርማር አላለም ሲበዛ ጣፍቷል። አንድም እርቧቸው ነው፣ ሁለቱም ከሰማይ መጣ ነው፣ ላይጣፍጥ አይችልም። ይህን ምግብ እንደ ልባቸው ከበሉ ወዲህ ሳይከለክላቸው ቆየና ክርስቶስ ምንድን ነው ያለው? 12ቱ መሶብ ትራፊ ነው አይደል? እንዳይባክን። ያ ምን ይነግረናል? እንዳይባክን የተባለው ለሰዎች ሰጥተን የተረፈው የኛ ነው። እንዳይባክን የምንሰጠው አይደለም important ኡ፣ ሰጥተን የሚተርፈው ያንተ ኃላፊነት ነው። አታባክነው። አንድም ቅዱስ ገንዘብ ነው፣ ሁለትም አስበህ ተጠቀምበት እንደማለት መሆን ይችላል። አሁን ምክንያቱም ለግሰሽው ያንቺ ተደርጎ የተሰጠሽ ነው። ያ ግን ያንቺ አልነበረም። ያ መሶብ እየዞረ የሚሰጠው ግን የእነሱ አልነበረም። ለተራበው ሰዎች የሚሰጥ ነው። ቢጓጓም እሱም ድርሻውን ይበላ እንደሆነ እንጂ የእሱ አይደለም። ተርፎ ሲቀመጥ ግን ይሄ እንዳይባክን።
በጣም መልካም። እንግዲህ ተመልካቾቻችን በጣም ደስ የሚል ጊዜ እያሳለፍን ያለ ነው። በእውነት ስለ ኢየሱስ ክርስቶስ ባወራን በተጫወተን ቁጥር እያንዳንዱ ሰው ጋር እያገኘሁት ያለው የተለየ መረዳት ነው፣ የተለየ እውቀት ነው እና ዛሬ ከጋሽ ስዩም ጋር ደግሞ ስለ መስጠት፣ ስለ ማካፈል፣ ያለንም የኛ አይደለም። ስለዚህ ያለንን ማካፈል መስጠት መቻል አለብን። ቸሮች መሆን መቻል አለብንና ሰበብ ፈላጊዎች መሆን መቻል አለብንና በወንጌል ውስጥ በክርስቶስ ውስጥ የተካፈሉ ያንን ነው። በመካከላቸው ችግርተኛም አልነበረም ነው የሚለው መጽሐፍ ቅዱስና ግን ደግሞ ወደዚህ ህይወት ያልመጡ ሰዎች አሉ። ጌታ ኢየሱስ ክርስቶስ ለሰዎች ሁሉ ኃጢአትና በደል ነው የመጣው፣ ሰዎችን ወደ ዘላለም ህይወት ለማምጣት ማለት ነው። ግን ይህንን ህይወት የሚገፉ፣ እረፍትን የሚፈልጉ፣ ሰላምን የሚፈልጉ፣ ሰላምን ከመፈለግ የተነሳ በዓለም ውስጥ ያለውን ነገር ሁሉ የሚሞክሩ ሰዎች አሉ ማለት ነው። ምናልባት እርስዎ ደግሞ በ art ውስጥም ስላሉ ብዙ ሰዎችን ያውቃሉ። አንዳንድ ሰው ታዋቂ መሆን እረፍት የሚሰጥ ይመስለዋል። በሰዎች መታየት በቃ life ን ቀላል የሚያደርግ ይመስለዋል ማለት ነው። ግን እዛ ውስጥ እረፍት የለም። እረፍት ያለው ኢየሱስ ክርስቶስ ጋር ነው እና እስቲ እርስዎ ወደዚህ እረፍት ሰዎች እንዲመጡ፣ የዘላለምን ህይወት እንዲያገኙ፣ ዝቅታ ውስጥ ሆኖ እንኳን የመጣበትን ግብ ያደረሰውን ኢየሱስ ክርስቶስን ሰው ካላገኘ በስተቀር በዝቅታ ውስጥ ገብቶ ተስፋ ለመቁረጥ አይችልም። ሞት አለመታየት አይችልም ለዛ ሰው ማለት ነው። እና ግን በረት ውስጥ ሆኖ ትንሣኤን ነበር ኢየሱስ ሲያይ የነበረው ማለት ነው። የሚያልፍበት መንገድ አልከበደውም። ጋሽ ስዩም እርሶም ካለፉበት ህይወት ተነስተው ሰዎችን ወደዚህ ወደ እግዚአብሔር መንግስት እንዲጠሩ እንዲጋብዙ እድል ሰጦታለሁ።
የዓለም ችግሯ ምንድን ነው? የፈለግኩትን ነገር የሚጠበቅብኝን ነገር ላለማድረግ መከላከል ነው። የሚጠበቅብኝን ነገር ለማድረግ ላለማድረግ ነው መከላከለው። አሁን ማንኛውም ሰው ስለ ክርስቶስ ብትነግሪው ይስማማሻል። ቢያንስ ታሪክ አንብቦ እንኳን የሚረዳ ከሆነ በእሱ ልክ የተጻፈለት የለም። በተግባር እንደተፈተነ ወይም ጥቂት ሰዎች ተፈትኖ በሱ ሕይወት ተፈትኖ ያለፉ ሰዎች አሉ። ግን በአመዛኙ የዓለም ሕግ የሚገልጸው ሰው በራሱ አቅም አንድ ነገር ሲያደርግ ደስ ይለዋል። አቅሙ አልተከለከለም እኮ፣ መስራት አልተከለከለም እኮ። መስራትን በምን አድራሻ ትሰሪዋለሽ ነው። ስራ አልተከለከለም። መካኒክ መሆን አልተከለከለም እኮ። ያን ስራ በምን ልብ ትሰጪዋለሽ ነው።
የምትሰጭበት ልብ ነው እንጂ ጻድቅና ኃጢአተኛ የሚያደርግሽ እንትኑም አይደለም። Even ተግባር እኮ አይደለም። ምክንያቱም ተግባሩ እርኩስ ማድረግ ትችያለሽ። አሁን እኮ የእግዚአብሔርን ቃል መልሰን ማጥፊያ አድርግ ነው የለም መዳኛው ማጥፊያ እኮ እያደረግን ነው ያለ ነው። ለምሳሌ ልበልሽ፣ ደግነት ለደግነት ብር አንስተሽ ብትሰጪ ብሩ እኮ ጻድቅ አያደርግሽም። መስጠትሽ እኮ ጻድቅ አያደርግሽም። የሰጠሽበት ልብ ነው ጻድቅ የሚያደርግሽ። ለክብር ሰጠሽው፣ ሰውየውን ለማሳነስ ሰጠሽው፣ ለእግዚአብሔር ደስ እንዲለው ሰጠሽው፣ ስለ ወይስ ደግሞ እኔ ጻድቅ ነኝ ሰው ሁሉ ይይልኝ ብለሽ ሰጠሽው? የሰጠሽበት ልብ ነው ጻድቅ የሚያደርግሽ እንጂ መስጠትሽ አይደለም። የጎደለሽን እኮ ለመሙላት ነው። ውስጥሽ የነበረውን ማንነት ለማጎልበት ነው እኮ ከክርስቶስ የምትቀበዩ። ሙሉ ሰው እንድትሆኝ ነው ክርስቶስ የምትቀበዩ። ዓለም ክብር ፈላጊ፣ ሞገስ ፈላጊ ነው የሚያደርግሽ፣ ገንዘብ ፈላጊ ነው የሚያደርግሽ። ክርስቶስ እኮ እነኝን ስላገኘን አቧራዎች ናቸው፣ እንዳውም እነሱ አያስፈልጉም። ለምንድን ነው ከአንቺ ነው የምፈልገው? አንቺን የፈጠረ አምላክ እኔን ሙሉ አድርጎኛል። ከአንቺ ምን ላገኝ ነው ዝቅና ከፍ የምለው? ምን ልትሰጪ? ይልቅስ እንዳውም ስለጎደለሽ ልሰጠሽ ዝግጁ ነኝ። ለዚህ እኮ ነው ሰጪ ያደረገኝ። ለምሳሌ በጥፊ ሲመታሽ ክብሬ ዓለማዬ ሳይቶኝ ሰው ይንቀኝ ብለሽ ነው ሰጠሽው። ምን የሚጎልሽ ነገር አለ ከተመታሽ በኋላ? ምንሽ ይወሰደብሻል? ከዛ ምንም አየሽው፣ በማንነትሽ ላይ የጎደለ ነገር የለሽም ብሎ ወንጌል ነገረሽ። አሁን ክርስቶስን የምንቀበለው በማንነቱ ውስጥ ከዚያ መጥቶ እዚህ አቧራ ላይ ስለቆመ የጎደለ ምንም ነገር የለም። አከበሩት። መጨረሻ ላይ እኮ በይሁዳ መወለዱም በየገበያው ማስተማሩም መሰደዱ መባረሩ መሰቀሉ ምንም ነገር እንዳይደለ ነገረን። እና ከዚህ ደግሞ ምስክር ደግሞ እሱም ግርም ብሎን እንዳንቆም አራት ነጥብ እንዳናደርገው በእሱ የሆነ ሁሉ በእኛ እንዲሆን ፈቅዶ አሳልፎ ሰጠን ደረሰኝ። አሁን ምን ማምለጫ አለን? ወንጌል ላለመቀበል።
ጸልየን ነው የምንጨርሰው። ያመኑትም እንዲበረቱ ያላመኑትም ወደ ጌታ እንዲመጡ ምናልባት ጋሽ ስዩም ከመጨረሳችን በፊት የሚችሉት መዝሙር የሚወዱት መዝሙር ካለ።
እወድሃለሁ የሚለው ተስፋዬ ጫላን እወድሃለሁ
ጌታ
እወድሃለሁ ኢየሱስ በኃጢአቴ ሙታን በነበርኩም ጊዜ ሳላይ አየህ ጋራ ከክርስቶስ ጋር
ሕይወትን ሰጠህ።
እኔስ ምን እላለሁ ላመስግንህ እንጂ
እጄን ልዘርጋና
አንተ ፍቅር።
አሜን።
በቃ።
ሃሌሉያ።
ምን መሰለሽ ያለው ነገር፣ እግዚአብሔር ወይ ቅዱስ አባት ሆይ ሁላችንም ልባችን ቢያቀውም ባያቀውም አንተን የተጠማ ልብ ነው ያለን። አንተን የሚራብ ልብ ነው ያለን። አሸናፊነት እንደናፈቀን፣ አሸናፊነት እንዳማረን፣ አሸናፊነት ሕይወታችን እንዲሆን እንፈልጋለን።
አሜን።
ነገር ግን ተሸናፊ ቦታ ላይ ቆመን የአንተን ማሸነፊያ መንገድ እኛው ራሳችንን አበላሻሽተን ተሸናፊዎች ሆነን ያለን ነው። እባክህ አባት ሆይ እባክህ መንገድህ እንዲገባን አንተው በዘረጋህበት መንገድ ላይ እኛው መንገድ ላይ ቆመን የምናበላሽ ሰዎች እንዳንሆን የእኛም ብቻ ሳይሆን ሌሎቹ በመንገድህ እንዳይገቡ ከልካዮች እንዳንሆን እርዳን።
አሜን። አሜን። አሜን።
እባክህ አባት ሆይ ብርሃን የሆንክ አንተ እኛ ጨለማችንን ይዘን አንተ ብርሃን እንዳይታይ፣ ሌሎች እንዳይገቡ፣ ሌሎች እንዳያልፉ፣ ሌሎች እንዳይቀጥሉ በመንገድ የገባን መሰናክሎች እንዳይሆን እርዳን።
አሜን። አሜን።
ቅዱስ አባት ሆይ እባክህ
ሃሌሉያ።
ብዙዎቻችን ጥቅስን መጥቀስ የጽድቅ ምልክት አድርገን ወስደነዋል። ነገር ግን የምናውቃትን ያችን በማድረግ
አሜን።
አንተን አቅም በመለመን ሲያቅተን እባክህ
አሜን።
አለማመኔን እርዳው እያልን ድሮ የምናምንበት ቦታ ላይ ቆመን አንተ እንድናናግርህ እርዳን።
አሜን።
አለማመናችንን እርዳው።
አሜን።
በምንም ነገር አምነን ቆመን አናቅም። በምንም ነገር አምነናል ብለናል እንጂ አምነን ቆመን አናቅም። አሁንም ባመንነው ነገር በእምነት ጸንተን እንቆም። አለማመናችንን እርዳው።
አሜን።
አለማመናችንን እርዳው።
አሜን።
እነሆ ደግሞ ጌታ ሆይ አንተ እንዳትታይ የከለከልንባቸውን ነገሮች ሁሉ አሸንፈን ለዓለም አንተ እንድትታይ፣ ብርሃን የሆንከው አንተ እንድትታይ፣ ኃያል የሆንከው አንተ እንድትታይ እርዳን።
አሜን። አሜን።
በመንገድህ እንዳንቆም እርዳን።
አሜን።
አንተ እንድትታይ፣ አንተ ብቻ እንድትታይ እርዳን።
አሜን።
በታየ ጊዜ እኛ መታየታችን የማይቀር ነውና
አሜን።
ብርሃን ያረፈበት ሁሉ ይታያል። የሚታየውም ራሱ ብርሃኑ ነው። እባክህ እኛ በታየን ጊዜ ቁጥር፣ እኛ በተመሰገን ቁጥር አንተ ላይ እኛ ላይ ያረፈው አንተ ታየህብን እንጂ እኛ ታየን ብለን ይሄን አፈር ይዘን፣ ይህንን በስባሽ ነገር ይዘን፣ ይህን ውዳቂ ነገር ይዘን ብርሃንን እንዳንከለክል፣ ጸጋ እንዳንሞግት እርዳን።
አሜን።
በነገሮች ሁሉ አንተን ብቻ ሰው እያየ እንዲኖር፣ ነገር ግን በሰዎች መከለል አንተን እንዳትጋረድ ጸልያለሁ። ለሁላችንም ብርሃን ሁነን።
አሜን።
ብርሃኑ አንተ ቀጥል።
አሜን። ሃሌሉያ። ድምፆት በጣም በእርግጥ የተዋናይ ድምፅ አሪፍ ነው የሚሆነው።
አይ የድምፅ ጉዳይ አይደለም፣ የልብ ጉዳይ ነው።
የልብ ጉዳይ ነው።
ልትሰጪ ከተዘጋጀሽ ሁሉን ነገር እዛ ውስጥ ኖሮ ነው የምትሰጪው። ሁሉን ነገር ተጠቅልሎ ይመጣል። ፍቅርሽ ሁሉን ነገር ሙሉ ፓኬጅ ነው። ሙሉ ነገር ይዞ ይሄዳል። ለምን መሰለሽ? ስትወጂና ስታፈቅሪ ልብሽ ውስጥ ነው የምትገቢው። ከልብ የሚጎል ነገር ደግሞ የለም። ሙሉ ነው ማለት ቆንጆ ተሰምቶሽ ከሆነ ሌላ ጊዜ ዘምር ብትይ እንደዚህ ላይ ላልሆን እችላለሁ። ዋጋዬ የሚሰጠኝ ዕለት ከለ እግዚአብሔር አይደለም ወይ የሚያኖረኝ? እኔ ከእርሱ በስተቀር ጌታም የለኝ። አንተ ጌታዬ ነህ፣ አንተ ንጉሴ ነህ፣ አንተ ጌታዬ ነህ፣ አንተ ንጉሴ ነህ። ቀድሞ ካደረክልኝ ዛሬ ያደረክልኝ በልጧል።
ይልቅ ፍጥረት በመገረም ተሞልቶ
አምላኳ እንዴት ወዶታል ይላል።
ንጋት ብርሃን ብሩህ ቀን እስኪሆን ይጨምራል ገና። ዋጋዬን የሚከፍለኝ ወሮታዬን፣ ደሞዜን የሚከፍለኝ ዕለት ቀለቤን እግዚአብሔር አይደለም ወይ የሚያኖረኝ? እኔ ከእርሱ በስተቀር ሌላ እሱ ጌታዬ ነው፣ እሱ አምላኬ ነው፣
ጌታም የለኝ። እርሱ ንጉሴ ነው፣ እሱ ሁለመናዬ ነው፣ እሱ ቀለቤ ነው፣ እሱ ደሞዜ ነው፣ እሱ ገንዘቤ ነው፣ እሱ ጤናዬ ነው።
ጌታዬ ነው፣ አሜን አሜን። እንደ ንጋት ብርሃን ሙሉ ቀን እስኪሆን ይጨምራል ገና አሜን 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 አሜን።
ሁሉንም። አሜን።
የተወደዳችሁ ተመልካቾቻችን በጣም ደስ የሚል ጊዜ እንዳሳለፋችሁ ተስፋ አደርጋለሁ። በእውነት በቃ ጌታ ያጽናናን፣ የበረታንበት ደግሞ መልእክትን የተካፈልንበት ነው እና በያላችሁበት የእግዚአብሔር ጸጋና አብሮነት ከሁላችሁ ጋር እንዲሆን በጌታ ፍቅር እንግዲህ እመኛለሁኝ። እንግዲህ ጋሽ ስዩም ጥሪዬን ተቀብለው ፈቃደኛ ሆነው ስለመጡ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። እንግዲህ ሌላ ጊዜም ደግሞ በዚህ ጉዳይ ልንገናኛለን ብዬ አስባለሁኝ። አመሰግናለሁ።